ስታስረዳ የሚያድነው ኢየሱስ ነው ብለህ ነበር። ተሳሳትኩ?
አልተሳሳትኩም።
እሺ፣ እምነት ያድናል ወይስ ኢየሱስ ነው የሚያድነው?
ኢየሱስ ክርስቶስን ስታምነው ትድናለህ።
ስለዚህ እምነቱ ነው የሚያድነው ወይስ ኢየሱስ ነው የሚያድነው?
ኢየሱስ ክርስቶስን ስታምን እምነት መቀበያ ነው። ኢየሱስ ክርስቶስ ያደረገውን ነገር ኢየሱስ አደረገልህ ሲባል ከአንተ የሚጠበቅ requirement ነው፣ መቀበያ ነው።
ጥያቄ እምነት ያድናል ወይስ ኢየሱስ ነው የሚያድነው?
ይሄ ለጥያቄ በቃ ጥያቄ አይደለም። ሰው ይስቅብሃል፣ ደግመህ እንዳትጠይቅ። እምነት ነው የሚያድነው፣ ኢየሱስ ነው የሚያድነው። ሰምቻቸዋለሁ፣ ከዚህም በፊት ሰምቻቸዋለሁ። አይጠየቅም፣
ችግር የለውም ይሳቁብኝ።
አይጠየቅም።
መልስልኝ፣ መልስልኝ። አይ እሱ የሚጠየቀውን እኔ ነኝ የማውቀው።
ኢየሱስ ክርስቶስን
ጥምቀት አያድንም ብለኸኛል። እምነት ቆይ ቆይ clear እንደውም ቀለል አድርግልህ። ጥምቀት አያድንም ብለሃል። እምነት ያድናል?
ነው አድናለሁ። እናትዬ ግራ ተጋባችሁ እንዴ?
እንዲህ ኢየሱስ አያድንም።
ይሄን ያህል ግራ ተጋባችሁ እንዴ?
ወደ ሁለተኛ ችግር የለውም። እሺ መልስ የለም። እሺ ወደ ሁለተኛ ጥያቄ።
ይቀጥል። እሺ።
ችግር የለውም። Holy sacrament ብለህ ነበረ ጥምቀትን።
Yeah፣ ከ holy sacrament ማለት ቅዱስ ስርዓት ማለት ነው። Sacrament ማለት አንዱ
በምን ትርጉም? በምን ትርጉም?
ምን ማለት ነው? እርሳችን እሱ አይደል?
Sacrament ስርዓት የሆነው በምን ትርጉም ነው?
Sacrament ማለት እንግሊዝኛውን check አድርግ። Sacrament ማለት ስርዓት ማለት ነው።
Pause አድርግልኝና አሳየኝ። Dictionary ላይ ኢንተርኔት ላይ search አድርግ።
Pause ማድረግ አልችልም። ደቂቃውን እሺ፣ 12 ደቂቃ ነው። 12 እሰጥሃለሁ። 12 ከ40 ሰከንድ ነው። እሺ እናድርግ።
ስለዚህ 13 ደቂቃ አለኝ። እሺ አሳየኝ። Sacrament ማለት ስርዓት እንደሆነ አሳየኝ።
13 እሰጥሃለሁ። እሺ sacrament የሚለውን check እናደርጋለን። ቅዱስ ስርዓት ሚስጥር ነው የሚመስልህ።
ስርዓት ነው ብለኸኛል። አሳየኝ።
እሺ ግድ የለም ይነበባል።
እሺ።
አንብበው።
አይ ነው አንብበው።
Okay. In many Christian denominations, particularly the Catholic Church and some Orthodox churches.
ምንጩንም አሳየን። አይታይም። ወደዚህ ሁንና ምንጩንም አሳየን። ከዛን አንብበው አንተ።
ወይ ጉግል
እየተረጎምክ አንብበው። It's okay፣ ምንም ችግር የለውም።
ጉግል ነው። ምንጩን ገብተን ደግሞ ማን እንደሆነ እናያለን። ጉግል ነው ያደረኩት። Right away እንዴ የምን ምንጭ ምናምን ምናምን እያልክ አንተ ልታዘጋኝ ነው የመጣው? ቆይ።
ይህ ግዴታ ነዋ። እኔ የሆነ ግለሰብ ወይ ደግሞ AI ምናምን እንዳታመጣ ብዬ ነው።
ከፈለክ Oxford Dictionary መሄድ እንችላለን። ሌሎች ማየት እንችላለን። Okay አንድ ጊዜ please። ጉግል ነው right away ጉግል ነው ያደረኩት። Brother ታየዋለህ። ጉግል ነው ይታያል። Sacrament ን ጉግል አደረኩት። አበዛው። አሁንስ
No, ችግር የለውም። ምን ብለህ ነው search ያረካው? ይቅርታና
What is sacrament ነው brother። What does mean, I mean, what's sacrament ነው ያልኩት simply። Okay, in many Christian, please, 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 sacrament ምንድነው? Sacrament ስርዓት አይደለም አልከኝ። ይሄ ኦርቶዶክስ እኮ ካቶሊክ ይለልሃል እኮ። In many Christian denominations, particularly the Catholic Church and some Orthodox Church, sacraments are considered religious ceremonies or ritual that are seen as outward and visible sign of an inward and spiritual grace conferred by God. አሁን እዚህ ጋር ምንድን ነው ማለት religious ceremony ነው የሚለው። Ceremony ማለት ስርዓት ማለት ነው። Okay።
እሺ ስለዚህ ምን አለ ነው ሙሉ statement ኡን ተርጉመው።
ያው እንደ ውስጥ outward የሚደረግ inward ወይም ወደ ውስጥ and spiritual grace conferred by God። ያው ሉተራኖችም እንደሚያምኑት means of grace የምንቀበልበት ነው sacrament እንደሚሉት እንደዚ አይነት አላቸው ነው የሚለው። ግን ceremony ነው ነው ስርዓት ነው ነው የሚለው።
ስለዚህ የስርዓት ለምሳሌ ስርዓት ሆኖ ከዛ ስርዓቱ ግን ምን የምንልበት ማለት ነው sacrament ሲሆን
Outward የሚደረግ ነው። Inward ግን spiritual ቆይ ያው ይሄ እኮ ሉተራን የሚለዋል እኮ እናምነዋለን።
ጸጋውን የምንቀበልበት።
Means of grace ስለሚሉት ቆይ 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 አንድ ጊዜ are seen outward and visible። ዋናው ነገር አንተ sacrament ceremony አይደለም ላልከው ceremony እንደሆነ አረጋግጫለሁ።
አይ ቆይ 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 አንዴ ceremony አይደለም ምናምን አይደለም፣ አውጥተህ አሳየኝ ነው ያልኩህ። Ceremony ነው ሳይሆን ceremony ግን ምን የምንቀበልበት ጸጋውን የምንቀበልበት ያ ስርዓት ምን ይባላል? Sacrament ይባላል። ግዴታ sacrament ለመባል ማለት means of grace መሆን አለበት ነው።
አንተ እኮ ሙግትህ sacrament እናትዬ sacrament ceremony ነው ወይ ነው ጥያቄ። Ceremony መሆኑን አሳይቻለሁኝ። አለቀ። ወደ topic ኣችን እንሂድ። ወደ ጥያቄና መልስ እንሂድ። አለቀ brother።
ወደ ጥያቄና መልስ yeah። ስለዚህ sacrament ስትል በጥምቀት ጸጋውን እንቀበላለን እያልክ ነው።
Brother አለቀ።
አሁን ባመጣው ትርጉም።
Sacrament ን መልሼ ላሉ ቆይ አንድ ጊዜ፣ አንድ ጊዜ ደቂቃውን እናስቀምጥ። አይ ጊዜን አታባክንብኝ brother፣ እኔ አክብሬህ ነው አሁን እንትን ውስጥ የገባሁት። ደቂቃ
ደቂቃው የኔ እስከሆነ ድረስ የፈለግኩትን ማውራት እችላለሁ። ደቂቃው የኔ
ትችላለህ። ቆያ ቆያ፣ ደቂቃውን ላስቀምጥ። ቆይ አንድ ጊዜ brother።
14 ደቂቃ።
Sacrament ግን እንዳልተሳሳትኩ ያንን ካወቅ አስራ ስንት ደቂቃ ላድርግልህ?
ጸጋውን የምንቀበልበት የሚል ነው ያሳየኸኝ።
Sacrament ስርዓት አይደለም ላልከኝ ስርዓት እንደሆነ
ስርዓት አይደለም አላልኩ። ስርዓት አይደለም አላልኩህም።
Okay ቀጥል brother። ስርዓት አይደለም። ስርዓት ማለት ይሄ ነገር እኛ ቆይ አዳምጠኝ እናትዬ።
የስርዓት ቆይ ቆይ አንዴ።
Holy sacrament ወይም ስርዓት ነው የቤተ ክርስቲያን sacrament ብለን ቅዱስ ስርዓት ነው ብለን እናምናለን ብዬ የሰጠሁትን sacrament ስርዓት ነው ወይ ስትለኝ፣ አዎ። በምን ቋንቋ በምን dictionary ስትለኝ አሳየው።
ችግር የለውም። ስለዚህ አሁን ባመጣኸው dictionary
Ceremonial service።
Dictionary አይደለም ያመጣው፣ AI ነው። በዚህ ባመጣው AI ቆይ አንዴ ጥያቄ ላቅርብ please። እሺ?
አንተ አምጣ፣ ሰዓት hold ላድርግልህና አንተ የተሻለ
ችግር የለውም። ቆይ እንዴ የኔ ጥያቄ አይደለም እንዴ? ቆይ ይኸው አመጣኸው።
No አይደለም፣ disprove እያረከኝ ነው።
ችግር የለውም እኮ ልጠይቅህ፣ አንዴ ልጠይቅህ፣ ችግር የለውም። ይኸው አሁን አንተ ባመጣኸው AI sacrament ማለት ጸጋውን የምንቀበልበት ነው ይላል። ትቀበለዋለህ?
አሜን። ሉተራንም ስለ አዎ፣ ጸጋ እኮ እንቀበላለን። ጸጋ ማለት በዛ ውስጥ ቆይ አዳምጠኝ። Sacrament ወይም እንዲሁ እኮ ordinary እንትን አይደለም፣ ceremony አይደለም። ቅዱስ የሆነ ስርዓት ነው። ቅዱስ ካልከው ደግሞ በዛ ስርዓት ቆይ ልጨርስ እናትዬ። በዛ ውስጥ ይኸውልህ እኛ እነዚህ sacrament ኦችን በምናደርግበት ጊዜ deliverance አለ። ሰዎች ከአጋንንት ይፈታሉ፣ በመንፈስ ቅዱስ ይሞላሉ፣ ይፈወሳሉ። ዝም ብሎ ነገር እኮ አይደለም። ይሄ grace በዛ ውስጥ ባይኖረው፣ የእግዚአብሔር እጅ ባይኖረው፣ ቅዱስ ባይሆን ኖሮ እንደዛ ነን። ይልቅስ እናንተ በውሃ ጥምቀት ታላቁ ጅብሪል ያለኝ ውሃ ላይ መንፈስ ቅዱስ የለውም አለኝ። አንተም በነበርክበት ውሃው ላይ የለውም አልከኝ።
ቆንጆ መልስ።
የእናንተን ordinary ውሃ የሚሆነው እንጂ እኛ እኮ መንፈስ ቅዱስ አለው ነው የምንለው። ከእናንተ እኮ የኛ ይበልጣል።
ስለዚህ ቆይ አንዴ በቃ ችግር የለውም። በቃ መለስክልኝ። ስለዚህ ጸጋውን እንቀበላለን። Okay፣ የእግዚአብሔርን ጸጋ እንቀበላለን ይላል። ቲቶ 2:11 አንብልኝ አንዴ።
ጸጋ መቀበል አለመቀበላችን እዚህ ጋር የተጻፈውን እንጂ
ችግር የለውም። ቲቶ 2:11 አንብልኝ። የኔ ደቂቃ ነው፣ ሰዓት እየሄደ ነው። 2:11 ቲቶ
ቲቶ ሁለት 11 አነብልሃለሁ። ቅድም እኮ address አድርጌዋለሁ።
ቶሎ በል ላንበው እኔ።
ማንበብ የነበረብህ አንተ ነህ። እሺ ላንብብልህ። እሺ።
ችግር የለውም። እኔ አነብልሃለሁ ከፈለክ፣ ምንም ችግር የለውም።
ቲቶ ስንት አልከኝ? 2 እሺ አወጣሁኝ።
2:11። እሺ።
ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል እና ይህም ጸጋ ኃጢአተኝነትና
በቃ። በቃ ሰዎችን ሁሉ የሚያድነውን የእግዚአብሔርን ጸጋ በጥምቀት ትቀበለዋለህ። ይሄ የእግዚአብሔር ጸጋ ነው። By the way
የሚያድን ጸጋ አይደለም። የሚያድን አይደለም።
የሚያድን ጸጋ አትቀበልም።
ያኛው ነገርኩህ፣ ዘረዘርኩልህ። ፈውስ አለ፣ ከአጋንንት ነፃ መውጣት አለ፣ መፈወስ አለ።
ሰዎችን ልብ በሉ።
አይልማ አምጣ እስኪ ማስረጃ አምጣ አንተ።
ቆይ አንዴ፣ ሰዎችን ይሄ ሰዎችን ሁሉ የሚያድነው የእግዚአብሔር ጸጋ ነው አይደል?
አዎ፣ ይሄ በውሃ አይደለም። ምክንያቱም እዚህ ጋር ምን ይላል መሰለህ? ቀጥሎ ያለውን ለምን ትቆርጠዋለህ?
ቆይ ቆይ አዳምጠኝ። የእግዚአብሔር ጸጋ ሆኖ
ቀጥሎ ያለው እኮ በውሃ ተጠምቀን ሳይሆን ኃጢአተኝነትና ዓለማዊ ምኞትን ክደን ነው የሚለው።
ቆይ ተረጋጋ፣ ችግር የለውም። እሱ ላይ አይደለም። እሺ፣ ስለዚህ የማያድን የሆነ ግን የእግዚአብሔር ጸጋ የሆነ በውሃው የምትቀበለው የትኛውን ጸጋ ነው?
Look፣ እንዲህ አይነት ጸጋ የሚያድንም አይልም። እንዲህም ስለ ጥምቀት አታመጣም አንተ። እንዲህ አይነት ጸጋ ይሰጠናል የሚል አታመጣም። ጸጋ
ጸጋውን እቀበላለሁ ብለኸኛል። በጥምቀት ጸጋውን እቀበላለሁ ብለኸኛል። የትኛውን ጸጋ ነው የምትቀበለው?
ቆይ brother፣ ሉተራኖች the means of grace ነው ብለው ያምናሉ።
ሉተራን አንተ
እኛም ጋር እኔ ያላልኩትን አፌ ላይ አጨምርልኝ። እኛ ግን በጥምቀት ጊዜ ሰዎች ይፈወሳሉ፣ ከአጋንንት ነፃ ይወጣሉ። ዝም ብሎ ordinary ነገር ነው ብለን አናምንም።
እኔ ordinary ነው አልክ አላልክ
እና ቅዱስ ስርዓት ነው። የእግዚአብሔር መንፈስ ያለው ነገር ነው። የእግዚአብሔር መንፈስ በጥምቀት ውስጥ አለ፣ ይሰራል። ሰዎች ይፈወሳሉ፣ በመንፈስ ቅዱስ ይሞላሉ፣ ከአጋንንት ነፃ ይወጣሉ።
መልስ የለህም።
ያልኩት salvation ያገኛሉ አላልኩም።
መልስ የለህም።
አሁን we are talking about
Salvation ላይ አይደል? ቆይ አይደለም፣ ጸጋውን እንቀበላለን ስላልከኝ ነው እዚህ ጋ የመጣው። ስለዚህ ጸጋውን አትቀበልም፣ በጥምቀት ውስጥ ጸጋውን አትቀበልም ማለት ነው።
ጸጋው እኮ በጸሎትም ጊዜ እንቀበላለን፣ ስንሰብክ እንቀበላለን፣ በተለያየ መንገድ እኮ እንቀበላለን።
በጥምቀት ጊዜ የእግዚአብሔርን ጸጋ ትቀበላለህ አትቀበልም?
ጸጋው እኮ ሁሉን በሁሉ የሚያደርግ እኮ ነው።
አንድ ሰው እናንተ ጋር ስለዚህ በቃ ሰዓቴን እየገደልክ ስለሆነ ልቀጥል።
ስለ ጸጋ አታውቅም ማለት ነው አንተ።
ሙሉ ወንጌል ነህ?
ስለ ጸጋ እኮ አለማወቅህ ነው እኮ። አንደኛ ቆሮንቶስ ምዕራፍ 12 እስከ 14 አንብብ።
እሺ፣ ሙሉ ሙሉ ወንጌል ነው።
ጸጋ እኮ በጣም ልዩ ልዩ ነው።
ቤተ እምነት ችግር የለውም። ቤተ እምነት ሙሉ ወንጌል ነህ?
MKC ነኝ፣ መሰረተ ክርስቶስ።
መሰረተ ክርስቶስ ነህ። Okay። ቀጣይ ጥያቄ፣ ከክርስቶስ ኢየሱስ ጋር አንድ ካልሆንን መዳን እንችላለን?
አንችልም።
ከክርስቶስ ኢየሱስ ጋር አንድ የምንሆነው በምንድን ነው?
በእምነትም።
ጥቅስ።
ኤፌሶን 1:13።
እሺ፣ ኤፌሶን
1:13።
ከክርስቶስ ጋር አንድ የምንሆንበትን ሊያሳየን ነው።
አንድ በጣም የሚገርም ዛሬ surprise ሳትሆን ትቀራለህ።
እሺ፣ ኤፌሶን 1
ይህን ጥያቄ መልስ አትጠይቀውም። እሺ፣ እንደዚህ ይላል፣ አንብበው። ኤፌሶን 1:13 አወጣኸው?
አይ፣ እኔ አነብልሃለሁ።
No፣ እኔ አነበዋለሁ። እኔ ነኝ የጠየቅህ።
የኔ ደቂቃ ነው፣ አነባለሁ።
አንድ ዛሬ surprise ላድርግህ እስኪ።
አንብ እስኪ፣ surprise አድርገን ከክርስቶስ ኢየሱስ ጋር አንድ በእምነት
በቪዲዮ ተገለጥ by the way ናትዬ፣ እኔን ብቻ
አይ አልችልም፣ መብራት ጠፍቷል። እሺ ቀጥል።
እሺ ናትዬ፣ እንደዚህ ይላል፣ "And you also were
በአማርኛ፣ በአማርኛ፣ ከስር አማርኛ።
ቆይ አንድ ጊዜ፣ አንድ ጊዜ ወደ አማርኛ እመጣለሁ። ቆይ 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 ቆይ።
አልችልም እኔ እንግሊዝኛ አልችልም።
ወደ ክርስቶስ አካል included እንደሆነ ላሳየ ነው። ጠየቀኝ ልመልስ እንጂ አፌ ላይ መልስም አንተ ልትመልስልኝ ነው።
አንዴ መጽሐፍ ቅዱስን ታነብ።
የአንተ ድርሻ መጠየቅ ነው።
እሺ አንብብ።
የአንተ ድርሻ መጠየቅ ነው። Guys፣ ኤፌሶን 1:13 እንደዚህ ይላል፣ "And you also were included in Christ when you heard the word of truth" ይላል። You were included in Christ ምን ስታደርጉ? ይሄንን የወንጌልን የእውነትን ወንጌል በተቀበላችሁ ጊዜ ይላል። ምክንያቱም ይቀጥልና "the gospel of your salvation having believed", the gospel of your salvation የድነታችሁን ወንጌል በአመናችሁ ጊዜ "you were marked in him with a seal, the promised Holy Spirit"፣ በ Holy Spirit seal የሆናችሁ የታተማችሁት በመንፈስ ቅዱስ ነው። Instantly የምንለው ለዚህ ነው። ስትሰማ ስታምን you were included in You were
ሰዓት እየሄደብኝ ነው። በቃ ሰዓት እየሄደብኝ ነው። መልስ
From that day you belong to Jesus Christ፣ የኢየሱስ ትሆናለህ፣ የእሱ አካል ትሆናለህ። አንደኛ ቆሮንቶስ 12:13 ማንበብ ይችላል። ከፈቀድክልኝ።
ቆይ ቆይ፣ በቃ አንዴ አንዴ please። እሺ ሰዓት
አማርኛውን ላንብበዋ።
በቃ እባክህ
ደቂቃ ጨምርላለሁ። አማርኛውን ላንብበው። ደቂቃ ጨምርላለሁ።
ጥያቄ ምን ነበር? የኔ ጥያቄ አንዴ አስታውስ።
ጥያቄ ክርስቶስ ያለ ጥምቀት ከክርስቶስ ጋር አንድ አካል መሆን ትችላለህ ወይም ደግሞ ከክርስቶስ ጋር አንድ አካል ሳትሆን መዳን ትችላለህ ወይ ነው። ይሄ ነው ያልኩት።
አላልኩም። በቃ የጠየኩህን ድጋሚ ከክርስቶስ ጋር አንድ የምትሆነው
ይሄ ነው። ከክርስቶስ ጋር አንድ አካል ሳትሆን መዳን ትችላለህ ወይ ነው። ጥያቄ ጠፍቶብሃል።
ከክርስቶስ ጋር አንድ ከክርስቶስ ጋር አንድ የምትሆነው በምንድን ነው ነው ያልኩህ።
አንተ ራስህ ምን እንደጠየቀ። No፣ መዳን ትችላለህ ወይ? Okay፣ እንደዛም ቢሆን ይኸው
እኔ የጠየኩህ ከክርስቶስ ጋር አንድ የምትሆነው በምንድን ነው ስለ በእምነት አልክ፣ ማስረጃ አልክ፣ የለም።
በእምነት።
እሺ ቆይ፣ አንዴ አንዴ በቃ ሌላ ወደ ሁለተኛው ጥያቄ።
በእምነት። ይኸው። ቆይ፣ አማርኛውን እናንብበው።
ጥምቀት ለኃጢአት
አማርኛውን እናንብበው እኮ ከክርስቶስ ጋር አንድ አካል እንደምንሆን በእምነት እኮ ያሳየው።
አንድ አካል፣ ቆይ አንዴ አዳምጠኝ፣ አዳምጠኝ። አልተመለሰልኝም። ወደ ሌላ ጥያቄ፣ ሰዓቴ በጣም እየሄደ ነው፣ ብዙ ጥያቄ ስላለኝ ማለት ነው።
ወደ አማርኛ ሳናነበው ደቂቃ ጨምርላለሁ።
ችግር የለውም። መጀመሪያ ማንበብ ትችል ነበረ።
ደቂቃ 2 minute ጨምርላለሁ።
የለም አይናገርም።
አማርኛውን 2 minute please።
ቆይ አንዴ።
በ2 ደቂቃ።
አንዴ እባክህ፣ አልፈልግም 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 ደቂቃ እንድጨምርልኝ። በደቂቃ
በ2 ደቂቃ ልግዛው። በደንብ አድርጌ አስረግጬ ስናምን የክርስቶስ አካል እንደምንሆን ላሳይ።
ወደ ቀጣይ። አንዴ፣ ችግር የለውም።
ሌሎችም አሉ ጥቅሶች።
በቃ አንዴ ወደ ሌላ ጥያቄ ልሂድ።
አሜን። እኔ እኮ ወንጌላዊ ነኝ።
ሰው ለኃጢአት ጥምቀት እባክህ እባክህ እሺ።
ወንጌላዊ ነኝ። እሺ ቀጥልሽ። ከወንጌላዊ ጋር ነው የገጠምከው። ይሄ እኮ enjoy የማደርገው እንትን ነው።
ጥሩ። ሰው እንግዲህ ወንጌላዊ ነን ብለሃል።
አዎ።
ሰው ጥምቀት ለኃጢአት ስርየት ነው።
ሌላ ነገር ነኝ አይደለም፣ ወንጌላዊ ነኝ እላለሁኝ።
አንዴ አንድ ሰው ጥምቀት ለኃጢአት ስርየት ነው፣ ጥምቀት ለድህነት ነው፣ ጥምቀት ለኃጢአት ስርየት ነው ብሎ ቢያምን ይህ መጽሐፍ ቅዱሳዊ ነው?
አዎ፣ ይህ መጽሐፍ ቅዱሳዊ ነው። Actually ለኃጢአት ስርየት ምናምን አታንሳው፣ ድነት ነው የምናወራው፣ ግን ይህ መጽሐፍ ቅዱሳዊ
አንዴ በቃ ችግር የለውም። ዮኒ አንዴ ክፈትልኝ፣ እኔ ስለማይመቸኝ ነው። ትልቁ ላይ አድርግልኝ። ዮኒ ምን ብሏል? ሰው ጥምቀት ለኃጢአት ስርየት ነው የሚለውን ትምህርት ካመነ ከተናገረ ይህ መጽሐፍ ቅዱሳዊ ነው ብሏል። እስኪ ክፈትልኝ አንዴ ዮኒ አለህ? ዮኒ።
አዎ፣ ዮኒን ላደርገው ሞክሬያለሁ። ለምን እምቢ እንዳለኝ።
አንዴ ትልቁ ላይ አድርግልኝና
እምቢ አለኝ ዮኒን።
ደቂቃዬን ብትይዝልኝ ደስ ይለኛል።
እጨምርላለሁ፣ እጨምራለሁ። Don't worry about
ያ ቪዲዮ ምናምን ሊያሳይ ስለሆነ።
ችግር የለውም። ምንድነው ጥያቄ? ምንድነው? እስኪ ላስታውሰው በደንብ። የእኔ የጠየቀኝ ሰው የኃጢአት ስርየት ነው ብሎ ቢያምን ሰው ተሳስቷል ወይ?
ጥምቀት ለኃጢአት ብሎ ቢያምን ሰው ይህ መጽሐፍ ቅዱሳዊ 100% ስህተት ነው።
100% ተሳስቷል።
ድኗል ብለህ ታምናለህ?
አዎ፣ ማለት በእናንተ term፣ በኦርቶዶክስ term የሚናገረው ስህተት ነው።
እንዲህ የሚያስበው
ግን በሉተራን term፣ በሉተራን በሚያምኑት term ግን ትክክል ናቸው።
ድኗል።
ቆይ ልድገመው፣ ቆይ ልድገመው፣ ፖለቲካ እንዳሰራ ሉተራን በሚናገሩት ምክንያቱም still እምነት involve ያደርጋል በጥምቀት ውስጥ ይላሉ።
አንዴ።
እናንተ ግን doesn't matter፣ ሕፃንንም የፈለግከውን እንደውም precondition አይደለም እምነት ስለምትሉ እናንተ term ትክክል አይደለም።
እሺ፣ አንዴ ዮኒ ክፈትልኝ።
በሉተራን ግን Still እምነት involve ያደርጋል ስለሚሉ እነሱ ትክክል ናቸው።
ዮኒ ክፈትልኝ።
በእናንተ ግን ትክክል አይደለም። ስለ ጥምቀት የምትናገር
አልክ፣ ችግር የለውም። ስለዚህ እንደዚህ የሚያምን ሰው ድነቱም ያጠራጥርሃል። ድኗል ብለህ መናገርም አትችልማ።
ሳያምን ዝም ብሎ ሄዶ ብታጠምቀው
አይደለም፣ ጥምቀት ለኃጢአት ስርየት ነው የሚለውን አንድ ሰው ቢያምን ድኗል ብለህ ታምናለህ? ይህ መጽሐፍ ቅዱሳዊ ትምህርት ስለሆነ የያዘ
የእውቀት ማነስ ነው ልል እችላለሁ። ካመነና ከዳነ በኋላ ሄዶ ይሄንን ሀሳብ ቢኖረው የእውቀት ማነስ ነው እላለሁኝ። አልዳንም ማለት አልችልም brother። እሱ ከእውቀት ማነስ
ስለዚህ ዞሮ ዞሮ ኢ መጽሐፍ ቅዱሳዊ ከመጽሐፍ ቅዱስ ውጭ ያለ እምነት ነው።
ከመጽሐፍ ቅዱስ ውጭ ነው የሚለውን ያዝልኝ። ግን አልዳነም ትለዋለህ የሚለው ነገር አይሰራም። ምክንያቱም ሰዎች ሳያውቁ ሊሉ ይችላሉ።
ዮኒ አለ አለ አይመችም?
እ?
ዮኒ።
ልክፈተው እዚህ ጋር። ኧረ አለሁኝ። አይ ትልቁ ላይ መሆን ካልቻልኩ
ደቂቃ እሰጣቸዋለሁ። ለምን እምቢ እንዳለኝ አላውቅም። አንተን ማተለቀው okay።
ትልቁ ላይ አድርገዋል።
አሁን እሺ ሳይለኝ አይቀርም። አሁን እሺ ሳይለኝ አይቀርም። Okay ዮኒ፣ እሺ ትልቁ ላይ አድርጌ ያለው ቀጥል።
እሺ።
ደቂቃ ጨምርላቸዋለሁ፣ ችግር የለውም።
እሺ፣ ያው አጋጣሚ ሆኖ ደግሞ ሉትራን እና ከነአን ነው የሚያወሩት።
ጥሩ። ያው ሉትራን አይደለም ከነአን እንደሚታወቀው።
ቪዲዮ ታቀርባላችሁ የቲክቶክ ምናምን ምናምን እንትን።
ሉትራን ስላሉ አይ በ Lutheran side በ Lutheran side ከሆነ ልክ ነው ስለተባለ
ታዲያ አባቶችን አንቀበልም አልኩህ። ታዲያ ምን እናድርግ?
በመጽሐፍ ቅዱስ አይደል ያልኩህ ናትዬ፣ በመጽሐፍ ቅዱስ ነው የምንወያየው።
አጋጣሚ ደግሞ ሉትራን
አይ አይደለም። አንዴ play በለው።
የእናንተን ላምጣ እንዴ?
አንዴ play በለው።
የነዘቤን ምናምን ላምጣ የነ ምረት አለ።
ታመጣልኛለህ። Mute ነህ ዮኒ።
Mute አታድርጉ፣ mute እንዳታደርጓቸው please።
Mute አታርጉት። ኧረ
እውነት mute ተደርጌ ነው የምር።
Guest ላይ mute እንዳታደርጓቸው። It's okay, that's fine፣ ያሳዩ፣ ምንም ችግር የለውም። Refute አደርገዋለሁ እኔ፣ ጌታ ይረዳኛል። አይዟችሁ። ቀጥል።
ጴጥሮስ ያለውን ሳትቀበል አንተ ክርስቲያን ነህ አልቀበል። ስርየት ነው የተወለድከው የተጠመቅከው?
አዎ።
ስለዚህ ጥምቀት ለኃጢአት ስርየት አስፈላጊ ነው ማለት ነው።
በትክክል ጥምቀት ለኃጢአት ስርየት አስፈላጊ ነው።
በቃ ይሄ ነው።
አለቀ።
ስለዚህ ወንድማችን አሁን እዚህ ጋር ቅድም እዚህ guest ላይ የነበረ አብረው የሚያገለግሉ ወንድማችን 100% ኢ መጽሐፍ ቅዱሳዊ የሆነ እምነት ነው ያለው። ሰው የተሳሳተ እምነት ይዞ ድነትን ሊያገኝ ባይዞ አይችልም። ከክርስቶስ ትምህርት የሚወጣ የሚል ጥቅስ አለ ማለት ነው። ወደ ቀጣዩ ጥያቄ ልሂድ ማለት ነው። አንደኛ ጴጥሮስ ምዕራፍ 3 21 ጥምቀት ያድናል ይላል። ትቀበለዋለህ?
ቆይ አንተን ትልቁ ላይ ላድርግህ፣ ደቂቃ ጨምርልሃል።
ችግር የለም።
ትፈልገዋለህ እንደገና?
ያ ደቂቃ ትጨምርልኛለህ።
እሺ።
እሺ መልስልኝ ይሄኛው።
Okay፣ እንትን ትልቁ ላይ ላድርግህ እና ደቂቃ ጨምርልሃለሁ፣ ችግር የለውም። ይቅርታ ቆይ ናትዬ። Okay፣ ምንድን ነው ያልከኝ? ጥያቄን ቀጥል።
አንደኛ ጴጥሮስ ምዕራፍ 3 21 ጥምቀት ያድናል ይላል። ትቀበለዋለህ?
ጥምቀት ያድናል የሚለው በኢየሱስ ክርስቶስ ነው የሚያድን። ምክንያቱም በኢየሱስ ክርስቶስ ትንሣኤ ነው የሚለው።
ቃል በቃል ጥምቀት ያድናል ይላል። ትቀበለዋለህ? አንተ እንደዚህ ትላለህ?
ጥምቀት ያድናል የሚል የለም። አምጣ።
እሺ።
ይህም ጥምቀት ይልና ጠቅላላ አውዱ ጠቅላላ እዛ ቦታ ላይ የሚያድነው
ያድናል ያድናል የሚል የለማ። ላንብልህ። እሺ፣ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። አሁን ያድነናል የተባሉ ምንድን ነው?
ጨርሰህ አንብበዋ።
ለምን እኔ ያድናል የሚለውን አንዴ ልወያይህ የገባሁት?
No, ጨርሰህ አንብበው እኮ ክፍል እኮ እንደዛ ያለ
ጥያቄ አንተ መርተኸኝ አይደለም። ይኸው ጥያቄ እኔ ነኝ የምጠይቀው።
No, አይ no፣ ከዛ በኋላ ይኸውም ይላላ።
ከዛ
ይኸውምን ለምን ትደብቀዋለህ?
አይ ወላ
ለምን ትደብቀዋለህ?
ልቀጥልልህ። እሺ እንደው ይህም በጣም ጎበዝ።
ከወንጌላዊ ጋር መሰለኝ የምታወራው።
ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ካለ በኋላ የሰውነትን እድፍ ማስወገድ አይደለም ይላል። እንደውም ሕሊና ልመና ነው እንጂ።
ቀጥል ቀጥል፣ አንብበው እስከ መጨረሻ እስከ
የኔ ጥያቄ ምንድን ነው? የኔ ጥያቄ ምንድን ነው? ጥምቀት ያድናል ይላል እዚህ ክፍል ላይ ትቀበለዋለህ?
በኢየሱስ ክርስቶስ ቆይ ቆይ ቆይ፣ ይህም ቆይ ለምንድን ነው ገንጥለህ የምታወጣው? ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል፣ የሰውነት እድፍ ለማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው።
አዎ፣ በኢየሱስ ክርስቶስ ትንሣኤ ነው።
በኢየሱስ ክርስቶስ ትንሣኤ አምነህ እንጂ በውሃ ተጠምቀህ አይደለም። ይህም እኮ ብሎ እኮ መልሱን ይመልስልሃል brother።
ምንም ምንም እኔ የጠየቅኩህን ጥያቄ አንተ መልሰው።
እኮ የጠየቀኝን እኮ እየጠየኩልህ አንተ እኮ ቆንጥለህ ነዋ።
መጽሐፉ እንደሚለው ጥምቀት ያድናል ትላለህ። ጥምቀቱ ችግር የለም።
አንተ ከቃሉ ቆንጥለህ ቃሉን አራት ነጥብ ላይ ሳታቆም ነው የምትጠይቀው።
አልገነጠልኩም። ቅዱስ ጴጥሮስ ጥምቀቱ
ይህም በኢየሱስ ክርስቶስ ትንሣኤ ነው ብዬ ቅድም ሮሜ 4:24 እና 25 እኮ ነግሬሃለሁኝ።
እንዲህ በል፣ እሺ፣ እንዲህ በል።
ትንሣኤና የእኛ ድነት እንዴት እንደሚገናኝ። ለኃጢአታችን የሞተው፣ ቆይ፣ ለኃጢአታችን የሞተው እኛን ለማጽደቅ የተነሳውን በእሱ ለምናምን ጽድቅ ሆኖ ይቆጠርልናል ይላል።
ይኸውልህ፣
ከትንሣኤው ጋር ነው የአንተ ድነት የተያዘው፣ ከትንሣኤው ጋር ነው እንጂ ከውሃ ተነክረ መውጣት ጋር አይደለም።
ስለዚህ አንተ
እሱን እጠይቅሃለሁ።
አንዴ አንዴ ሐዋርያው ቅዱስ አንዴ ሐዋርያው ቅዱስ
አንተ ራስህ እኮ በኋላ ስንጠያየቅ እኮ ትመልሳለህ። ደቂቃ እኮ በትርፍ ሰዓት ነው የማናግርህ።
ጌርሳም ደቂቃው ግን የለም።
By the way ቀጥል።
ጌርሳም ደቂቃው የለም፣ አይታየኝም እኔ።
አይ አውቄ ነው ዝም ብዬ፣ ያው ቅድም የባከነ ስላለ።
የባከነ ስላለኝ ነው። ሐዋርያው ቅዱስ ጴጥሮስ እዚህ ጋር ያድናል ያለው ምኑን ነው?
ኢየሱስ ክርስቶስ በኢየሱስ ክርስቶስ በማመን ነው፣ በትንሣኤው ነው ነው የሚለው።
እስቲ ያሳየኝ፣ ምኑ ጋር ነው እንደዛ በትንሣኤው በኢየሱስ ክርስቶስ በማመን ነው የሚለው? እዚህ ክፍል ላይ ነው ያልኩት።
እሺ ላንብበው። ቆይ፣ የባከነ ሰዓት ስለሆነ አንድ ጊዜ ይህን ቦታ explain አደርጋለሁ። መብት ትሰጠኛለህ።
Explain ሳይሆን አንብበው፣ መጀመሪያ አንብበው።
አነበዋለሁ። እሺ ላንብበውና ከዛ በኋላ ይሄ ክፍል ሁልጊዜ I think እንደውም እኔ እናንተ በዚህ ገብተን ከእጃችሁ ማስጣል አለብን። አንዳንድ ነገሮችን እንዳስጣለን ይሄንን ከእጃችሁ ማውጣት አለብን። እንደዚህ ይላል። ይህም ውሃ ደግሞ ማለት ጥምቀት ምሳሌ የሆነው አሁን ያድነናል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው ብሎ ነው የሚደመድበው።
እኮ። ስለዚህ የጠየኩት ጥያቄ ምንድን ነው?
በኢየሱስ ክርስቶስ ትንሣኤ አምነህ በሞትና ይሄ ማለት ስለ ኃጢአቴ የሞተ እኛን ለማጽደቅ የተነሳውን ብለህ ስታምን ነው እንጂ የምትድነው በውሃ ስትጠመቅ አይልም።
አንዴ የጠየኩት ጥያቄ አንዴ የጠየኩት ጥያቄ ቅዱስ ጴጥሮስ አሁን ያድነናል ያለው ምኑን ነው? እዚህ ክፍል ላይ
በኢየሱስ ክርስቶስ ትንሣኤ አምነህ ነው። ለምን መሰለ? እደግመዋለሁ።
ይኸውላችሁ እንዴት እንደሚጨምሩ መጽሐፍ ቅዱስ ላይ ቆይ አንዴ
ቆይ ደቂቃ ትርፍ ጊዜ አይደለም። ቆይ አዳምጠኛ አዳምጠኝ። ይሄንን እኮ ጴጥሮስ የጠቀሰውን ይሄንን ቆይ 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 አንድ ጊዜ አንድ ጊዜ ቆይ ትርፍ ጊዜ ነዋ።
ጴጥሮስ ቃል በቃል ጴጥሮስ ያለውን በል። ቃል በቃል ጴጥሮስ ያለውን በል።
ትርፍ ጊዜ ነው እኮ ያለውን እላለሁኝ። እኔ ልናገር በትርፍ ጊዜ ሰጥቼ ነው። ይሄንን ክፍል እንዳለ ጴጥሮስ quote ያደረገበት ቦታ ላይ ሄደን ብናየው እኮ ውሃው አጥፍቷቸዋል፣ ያዳናቸው መርከብ ነው። እደግመዋለሁ፣ ውሃው ጠራርጎ ነው ያዳናቸው።
ስለ ኖህ መርከብ አይደለም የጠየኩህ።
ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ ይሄ እሱማ quote ያደረገው እሱን ነው quote let me finish።
አንዴ please፣ ካልሆነ ወደ ጥያቄ ሂድ በቃ። እኔንም እኔ የጠየኩህ ጥያቄ በቃ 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 ወደ ጥያቄ ሂድ።
አሁን እኮ አናቱን ልመታበት ስለ እንትን አትበል። ቆይ አንድ ጊዜ ይሄንን የተጠቀመበት ቆይ አዳምጠኛ። አሁን እኮ አንተ እኮ ይሄንን ማስጣል አለብኛ ከአንተ እጅ። ሁለተኛ ለሌሎች ወንድሞቼ እንዳትጠቅስ ሄዳ የጠቀሰው ቦታ ላይ ውሃው አጥፍቷቸዋል።
ውሃው አጥፍቷቸዋል የሚል አሳየኝ። እሺ ውሃው አጥፍቷቸዋል አሳየኝ።
ቆይ አንድ ጊዜ መርከቡ አድኗቸዋል።
እዚህ ላይ አሳየኝ።
የመርከቡ ምሳሌ ሆኖ የሚያድነው በኢየሱስ ክርስቶስ ትንሣኤ ነው።
ውሃው አጥፍቷቸዋል የሚል እዚህ ጋር አሳየኝ፣ አሳየኝ።
ውሃ የጥፋት ምሳሌ ነው። በኖህ ጊዜ አጥፍቷቸዋል፣ መርከቡ አድኗቸዋል።
እዚህ አንደኛ ጴጥሮስ ላይ አሳየኝ።
ዛሬም ኢየሱስ ክርስቶስ ነው እንጂ መርከብ ሆኖ የሚያድን ውሃ ተጠምቀህ አይደለም።
እሺ አሳየኝ።
ውሃ ምሳሌ ነው።
እዚህ ጴጥሮስ መልእክት ላይ ቆይ አንዴ
የሞተ ሰው የቀብር ስነስርዓት የሚደረግበት ምሳሌ ነው። አንድ one more ጥያቄ ወደ አምስት ስድስት more minute ሰጥቻለሁኝ።
ቆይ አንዴ
ጠይቅ።
ችግር የለውም። እዚሁ አይ no no አዲስ ጥያቄ ሁሉ አልጠይቅም። እዚህ ክፍል ላይ ይሄው የኖህን አንስተሃል። ውሃው አጥፍቷቸዋል የሚል እዚሁ ጴጥሮስ መልእክት ላይ አሳየኝ። እዚሁ ጴጥሮስ መልእክት ላይ ዘፍጥረት አላልኩም።
ዘፍጥረት ላይ ሄደ ጊዜ የለንም። ዘፍጥረት ላይ ውሃ አጥፍቷቸዋል አላለም?
እዚህ ጴጥሮስ እሺ፣ ከላይ ግን ምን ይላል? ልብ በሉ። ጴንጤ በራሱ እንዴት እንደሚጨምር ነው ማሳያችሁ ማለት ነው። ከላይ ምን እንደሚል ልንገራቸው ማለት ነው። ጥቂቶች ማለት ቁጥር 20 ላይ ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ አለ። በውሃ ምን ያሉበት? የዳኑበት ይላል። በውሃ ድነዋል እያለ ነው። ትቀበለዋለህ?
እና መርከብ አይደለም ያዳናቸው፣ በዛን ጊዜ ውሃ ነው ያዳናቸው።
እኔ አላልኩም። Fallacy አትስራ።
ውሃ ነው ወይ ያዳናቸው?
እኔ አላልኩም። በውሃ ድነዋል ብሏል አላለም?
እኮ ውሃ ነው ወይ ያዳናቸው?
ቅዱስ ጴጥሮስ
እሺ ጥቂት ነፍስ የኖህ ቤተሰብ የዳኑት በመርከብ ነው በውሃ?
ቅዱስ ጴጥሮስ አለ። አዎ
አንተን ልጠይቅህ፣ አንተ ይሄንን ምናምን የምትለው አንተን ራስህ ልጠይቅህ ትርፍ ጊዜ ስለሆነ የኖህ ኖህና ቤተሰቡ የዳነው በመርከብ ነው በውሃ ነው?
እሱም በኋላ ትጠይቀኛለህ። በኋላ በቃ ወደ ጥያቄ ወደ ጥያቄ ያዝና ወደ ጥያቄ ችግር የለም። ወደ ጥያቄ ከዛ ጥያቄ ላይ ጠይቀኝ።
እዛው ጋር መልሶ ከዛ መልስልሃለሁ፣ ይመልስልሃል።
15 ደቂቃ ይቀራል።
አንተም እኮ ትተወዋለህ።
እሺ 15 ደቂቃ 15 ደቂቃ ነው ያዝና ወደ ጥያቄ ሂድ። በቃ አልመለስክልኝም።
No no no፣ ይሄንን መመለስ አለብህ። አምጥተኸዋል። አንተ ራስህ እኮ ነው ያመጣኸው።
No እኮ ጠይቀኝ። 15 ደቂቃ ነው ያዝና ጠይቀኝ። ችግር የለውም። አልጠይቅም አላልኩም። 15 ደቂቃ ነው ያዝና ጠይቀኝ። Mute ነህ አሮን ነው። እኔ ጋር ነው የተቋረጠው። እኔ ጋር ነው የተቋረጠው። ዮኒ
ነህ ጌርሳም mute ነህ እኮ አንተ። አይ ጌርሳም mute፣ አይ ጌርሳም mute ነው። አሁን pause ሆነ።
አሁን pause ነው። Yeah pause ስለሆነ ነው እሱ።
እሺ ይቅርታ ወገኖች።
Pause ነህ።
እሺ ይቅርታ መጣሁ።
አዎ፣ አሁን ተመልሰዋል።
አሁን ጠይቀኝ 15 ደቂቃውን።
ቆይ አንድ ጊዜ እሺ፣ ተመልሻለሁ አይደል? ቆይ አንድ ጊዜ የሆነ እንትን መጥቶብኝ ነው እናትዬ፣ አንድ ጊዜ ከይቅርታ ጋር። Okay፣ ደቂቃ ላስቀምጥ አይደል?
Yeah.
እሺ፣ አንተ ላይ አስቀምጣለሁ። እሺ ናቲ፣ አንተ ተጠምቀሃል ማለት ድነሃል? በምንድን ነው የዳንከው?
በምንድን ነው የዳንከው ማለት?
እንዴት ነው የዳንከው?
በክርስቶስ አምኜ። By the way፣ ቆይ ቆይ ቆይ፣ ስለ እኔ መዳን አይደለም ጥያቄ ርዕሱ፣ የቤቱ ርዕስ ጥምቀት ያድናል።
እሺ፣ ኦርቶዶክስ ልበል። እሺ፣ ኦርቶዶክሶች ቆይ ጊዜ ናት።
አልዳኑምም አይደለም።
አንተ ካልሆነ ኦርቶዶክስ ስላለሁኝ፣ አለበለዚያ ደግሞ ስለ ሌላ አይደለም። አትረብሽ፣ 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 አትረብሽ።
መመለስ አይጠበቅብንም።
አካሄዴ ስለምታውቅ አትረብሽ። Okay፣ አንተን ካልጠየቁ እሺ፣ በኦርቶዶክስ ትምህርት አምኖ መጠመቅ ያድናል?
እኔ ጴንጤ አዎ።
አምኖ መጠመቅ ያድናል?
አዎ።
Okay፣ በጥምቀት በውሃ ውስጥ መንፈስ ቅዱስ የምትቀበሉት አምናችሁ በጥምቀት ውስጥ ነው?
አዎ።
እ?
አዎ።
ሜሮን ውሃ በላው ብላችሁ ጻፉ። ሜሮን ለምንድን ነው አገልግሎቱ?
እሺ፣ ሌላ ጥያቄ አለ? ርዕሱ አይደለም።
ሜሮን አገልግሎቱ
ሌላ ጥያቄ አለ?
ሜሮን አገልግሎቱ ምንድን ነው? ቆይ፣ አንተ ዲያቆን ነህ፣ እንዴት እንደዚህ ትላለህ? ዛሬ እንዳትሸነፍ ብለህ ከውሃ ከተጠመቅ በኋላ ሜሮን የምትቀቡት ለምንድን ነው?
እሱ ርዕሳችን አይደለም። ለምንድን ነው የምትቀቡት ምናምን ርዕሱ
ድነት ነው፣ አንድ ላይ ነው። መዳንና መጠመቅ አይደል? እናንተ ያመነ የተጠመቀ ሜሮን የተቀባ ይድናል ስለምትሉ ማለት ነው።
ጥምቀት ስንል ቅብአ ሜሮንን የለየ አይደለም። ያ ምስጢር ይፈጸማል በጥምቀት።
ታዲያ ለምንድን ነው አሁን ያመነ የተጠመቀ ይድናል ያልከኝ?
አዋ፣ በጥምቀት ጥምቀት ስንል ቅብአ ሜሮንን ያገለለ አይደለም።
እሺ፣ ሰው አምኖ ሲጠመቅ አይድንም ማለት ነው አይደል? ሜሮን ካልተቀባ ሜሮን ካልተቀባ አይድንም።
ይድናል። አሁን ቅብአ ሜሮን አይደለም ርዕሳችን። እባክህ ጥምቀት ለድነት
የት ታመልጣለህ? አታመልጥም እንጂ brother።
ርዕሳችን አይደለም።
ርዕሳችን ስለ እምነት አንተ በጥምቀት ያድናል ነው የምትለው፣ included ነው። ሜሮን የጥምቀት included ስለሆነ I have to raise it። አንተ ስለፈራኸው ሰው ሰራሽ ስለሆነ አለቀ።
እባክህ፣ እባክህ፣
ስለዚህ አምነህ ስትጠመቅ ያለ ሜሮን ትድናለህ ወይ? መልስልኝ።
ጥያቄ አለ? ጥምቀት ለድነት
አምነህ ስትጠመቅ ያለ ሜሮን፣ ምክንያቱም ያመነ የተጠመቀ ትላላችሁ።
ያለ ሜሮን፣
ያመነ የተጠመቀ ሜሮን የተቀባ አትሉም እኮ።
እሺ ልመልስልህ። በቃ እንደውም በቃ ግግም ስላልክ ልመልስልህ።
ግግም ነው የምለው በቃ።
ቅብአ ሜሮን አንደኛ ርዕሳችን አይደለም።
ግግም እላለሁ።
ሁለተኛ ነገር ኦርቶዶክስ እንደዚህ እንደዚህ አይደለም ርዕሳችን። ግን ቅብአ ሜሮን ስንል ከጥምቀት የተለየ አይደለም። በጥምቀት ውስጥ የሚፈጸም ነው። በአንብሮተ እድ ምትክ የመጣ ነው። ስለዚህ ርዕሳችን አይደለም። ጥምቀት ለድነት ላይ ጠይቀኝ። አሁን ይኸው መለስኩልህ።
በጣም ጥሩ። ስለዚህ አምኖ አንድ ሰው ከተጠመቀ በኋላ by any case ሜሮን ባይቀባ አልዳንም ማለት ነው። ባጭሩ።
Exceptional ጉዳይ ነው። ሲጀመር ቅብአ ሜሮን አይደለም ርዕሳችን። እባክህ እባክህ ጌርሳም ጥምቀት ለድህነት የሚለውን አፍርስ፣ ጠይቀኝ።
እምነት፣ ጥምቀት፣ ሜሮን አንድ ላይ ነው። ለምን hide ታደርገዋል? Okay፣ ሰው ሲያምን የሚያገኘው ምንድን ነው?
ጥምቀት ላይ ጥያቄ የለህም አባ?
እምነትና ጥምቀት እኮ እያወራ ነው። ሰው ሲያምን እምነትን ለማፍረስ አይደል የመጣው? ሰው ሲያምን ቅድም እኮ በእምነት ነው በኢየሱስ ነው እያልክ እኮ ስትሸነሽነው ነበረ። ሰው ሲያምን እስከሚጠመቅ ድረስ ምን ያገኛል?
ሰው ሲያምን እስከሚጠመቅ ድረስ ማለት ይኸው ጥምቀት ከስር ያላችሁ ሁላችሁም by the way፣ ከስር ያላችሁ ይኸው ጥምቀት ለድህነት ላይ ጥያቄ የለውም ወንድማችን።
አንድ ሰው ክርስቶስ ከተቀበለ በኋላ Brother፣ ጊዜን አትፍጀብኝ። ከስር ያሉት ቤት ከፍተህ ትነግራቸዋለህ። ሰው አምኖ እስከሚጠመቅ ድረስ brother፣ እሱ የለውም ተጠምቆ አምኖ ተጠምቆ ሜሮን ተቀብቶ ብዙ ነገር ተደርጎ ነው።
ሰው አምኖ እስከሚጠመቅ ድረስ ምን ያገኛል ማለት? ምንም አያገኝም።
ሰው
ምስጢር እስኪፈጽም ምንም አያገኝም።
ሰው ሲያምን ምንም አያገኝም።
አላልኩም። አምኖ እስኪጠመቅ ድረስ አይደል ያልከኝ? ግዴታ ጸጋውን ለመቀበል ምስጢር መፈጸም አለ።
እኮ in between ጥያቄን አዳምጠኝ። ቆይ ናትዬ፣ እየደራረብክ ነው። እኔ አንተ እንትን ስትል ዝም እያልኩ ነበረ። እኔ ስፈቅድልህ ነው ማውራት ያለብህ። ሰው አምኖ እስከሚጠመቅ ድረስ in between ባመነና በጥምቀት በኋላ time አለ። 1 month፣ 2 months፣ 3 months፣ ብዙ ጊዜ in between ምንድን ነው የሚያገኘው ባመነ ጊዜ እስከሚጠመቅ ድረስ?
ምንም አያገኝም ምስጢር እስኪፈጽም ድረስ።
አዳመጣችሁ?
ክርስቲያን የሆነ አንዴ አዳምጠኝ።
ምንም አያገኝም። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እሺ ስንት አይነት ጥምቀት አለ?
ጸጋውን መቀበል አለበት ለድህነት ግዴታ። ስንት አይነት ጥምቀት አለ ማለት?
ጥምቀት በመጽሐፍ ቅዱስ ውስጥ ስንት አይነት ጥምቀት አለ? ኦርቶዶክስ ስንት አይነት ጥምቀት ነው?
በውሃ ስለሚፈጸመውና ጥምቀት ለድህነት በሚለው ጥያቄ የለህም?
እምነትም ጥምቀትም አለ። ጥምቀት ቲቶ 3:5 እኮ ጠቅሰህ እኮ ለውሃ አድርገኸዋል እኮ።
ለምሳሌ በመንፈስ ቅዱስ ቆይ
በመንፈስ ቅዱስ መታጠብን እኮ በውሃ አድርገዋል። ስንት አይነት ጥምቀት አለ ንገረኝ።
አንዴ ለምሳሌ በመንፈስ ቅዱስ መጠመቅ ተብሎ የተጠቀሰ አለ። ያ ግን ምን ማለት ነው? መንፈስ ቅዱስን መቀበል ማለት ነው። Okay፣ ያንን የምናገኘው still በጥምቀት ውስጥ ነው።
በጥምቀት ውስጥ ማለት በሜሮን ማለት ነው።
ኧረ እባክህ፣ ኧረ እባክህ፣ የለውም መሰለኝ ጥያቄ። ጥምቀት ላይ ጥያቄ የለም።
አይ መመለስ አለብህ brother። ጥምቀት ነው የምናወራው፣ ጥምቀት ነው።
ለምንድን ርዕሱ ያልሆነውን መመለስ ግዴታ አይደለም።
አንተ እኮ በመንፈስ ቅዱስ መታጠብ ቲቶ ጊዜን እየፈጃብኝ ነው።
ርዕሱ ያልሆነውን መመለስ ግዴታ እንዴ?
Okay፣ ስንት አይነት ጥምቀት አለ?
መርገጥ እኮ አይደለም።
አንድ አይነት ኦርቶዶክስ ያላት ጥምቀት አንድ ነው ትል የለ ወይ?
ጥምቀት አንዲት ናት። በቃ አሁን እያወራናት ያለነው ጥምቀት አንዲት ናት። በውሃ
ስለዚህ ኦርቶዶክስ የምታምነው አንድ አይነት ጥምቀት ነው።
በውሃ ስለሚፈጸመው ጥምቀት ነው ያወራውክ። ጥምቀት አንዲት ናት። አዎ ጥቅስ ልስጥህ?
Okay።
ጥምቀት አንድ እንደሆነ፣ አንዲት ጥምቀት አለች የሚለው ልስጥህ?
እሱ ኤፌሶን ላይ እኔ እጠይቃለሁ። ጌታ ኢየሱስ ክርስቶስ እኮ በሐዋርያት ሥራ 1:5 ላይ ዮሐንስ በውሃ አጥምቆ ነበር፣ ከጥቂት ጊዜ በኋላ በመንፈስ ቅዱስ ትጠመቃላችሁ ያለው ምንድን ነው?
መንፈስ ቅዱስ ትቀበላላችሁ እያለ ነው።
እኮ እሱን በሐዋርያት ሥራ 2 የተጠመቁት፣ በሐዋርያት ሥራ 4 የተጠመቁት፣ በሐዋርያት ሥራ ወደ 20 አካባቢ የተጠመቁት፣ እንደገና ጴጥሮስ በሰበከላቸው ጊዜ የቆርኔሌዎስ ቤተሰብ የተጠመቁት ጥምቀት እናንተ የት ነው የምትፈጽሙት?
ተቀበሉ ማለት ነው። የቆርኔሌዎስ ቤተሰብ በምንድን ነው የተጠመቀው?
በመንፈስ ቅዱስ።
የለም እንደዛ የሚል።
በልሳን ተናገሩ፣ ትንቢት ተናገሩ ይላል። በመንፈስ ቅዱስ ተጠመቅ ነው የሚለው።
ላሳይ፣ እሺ፣ ላሳይ።
Okay፣ It's okay.
የሆነ ስለሆንኩ ተጠያቂ ላሳይ። የቆርኔሌዎስ ቤተሰብ በምን እንደተጠመቁ ላሳይ። ሐዋርያት ሥራ ምዕራፍ 10 ላይ። ደቂቃ እንዳታስብ ትጨምራለህ።
Okay፣ አንተ ቆይ ጥምቀት ቆይ አንድ ጊዜ፣ አንድ ጊዜ no፣ አታሳየኝ።
አንዴ አንዴ። አይ ላሳይ። ኧረ እንዲህ ውሸትማ አንዘልም።
እኔ አልፈልግም። እኔ ያልፈለኩበት ቦታ አትሄድም እኮ። እኔ ነኝ እኮ ጠያቂ።
ውሸት አንዘልም።
እኔ ነኝ ጠያቂ። ሰዓቴን አታባክንብኝ።
በውሃ እንደተጠመቁ ላሳይ ነው።
አልጠየኩም።
አንዴ አንዴ፣ በመንፈስ ቅዱስ
አልጠየኩም። በህግ አምላክ፣ በህግ አምላክ፣ በህግ አምላክ፣ በማርያም ይዣለሁ፣ በማርያም ይዣለሁ፣ በማርያም ይዣለሁ።
እሺ። ከቁጥር 44 ጀምሮ አንብበው። 10:44።
እሺ፣ ሰው ሳያምን መጠመቅ ይችላል?
መስማትና ማመን እየቻለ።
No፣ ቅድም እኮ አንተ ማርቆስ 16:16ን ጠቅሰህ ያመነ የተጠመቀ ይላል። እንደውም ጽፌዋለሁኝ። ጌታ ኢየሱስ ምን ብለሃል መሰለህ? ይኸውልህ ጽፌዋለሁ። ጌታችን ማርቆስ 16:16 ያድናል ያለው የተጠመቀ ይድናል ብሎ ነው ብለሃል። አንተ እኔን መተህ አምኜ የተጠመቅኩትን መተህ ይሄንን ትጠይቀኛለህ። እኔ አንተ ይሄንኑ መልሼ እጠይቅሃለሁ።
ጥሩ።
ሰው ሳያምን ተጠምቆ ይድናል ወይ?
Okay እሺ፣ ልመልስ እንግዲህ። እሺ፣ distract እንዳታደርገኝ። እሺ ልመልስ። ማርቆስ 16 ጠቅሰህ ነበረ። አዎ ያመነ የተጠመቀ ይድናል የሚለው ግን እዚህ ጋር የተናገረው ማርቆስ 16:16 መስማት ለሚችሉ፣ ወንጌል መሰበክ ለሚችሉ ስለሆነ ወንጌል
ማስረጃ አምጣ፣ ማስረጃ አምጣ። መስማት ለሚችሉ ነው፣ መስማት ለማይችሉ ደግሞ በዚህ አይነት አጥምቋቸው የሚል ማስረጃ አምጣ።
እሺ ማርቆስ 16 እዛው ማርቆስ 16:15 ላይ ምን ይላል መሰላችሁ? ይኸው ማስረጃ ልሰጥ ነው። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለማሰበኩ ለፍጥረት ሁሉ ስበኩ አለ። ስበኩ ካለ መሰበክ ለሚችሉ ነው። Okay፣ መሰበክ ለማይችሉ ስበኩ ብሎ አይልካቸውም። ስበኩ የተባሉ ስለማን ነው?
Thank you.
አንዴ አንዴ አልጨረስኩም።
Thank you። መጠመቅ የሚገባቸው በቃ መልሰህልኛል።
ማስረጃ ገና እየሰጠሁ ነው።
ስራ አቀለልክ። በቃ stop it። እኔ ጊዜን አታብዣ። ስብከት ነው እንዴ?
አንዴ ማስረጃ ልስጥ፣ ማስረጃ ልስጥ።
ስራዬን አቀለልክኝ።
ገና ሮሜ ላይ እሰጥሃለሁ። ቆይ አንዴ።
ስራዬን አቀለልክልኝ። ሊጠመቁ የሚገባቸው አንደኛ ይሰበካሉ፣ ሰምተው respond ያደረጉ ያመኑ እነሱ ናቸው ብለህ እኮ ስራዬን አቀለ። ይሄ evangelism ይባላል። የወንጌላውያን እምነት ነው።
ቆይ አንዴ አንዴ ልጨርስ። አሁን ያልተናገርኩትን ነገር አፌ ላይ እንዳታስቀምጥ እኔ ልጨርስ ልጨርስና ቆይ አንዴ፣ ስለ እኔ ጥምቀት አይደለም ርዕሱ።
አንተ አምነህ ነው ወይ የተጠመቅከው? Personal እናደርግ። አምነህ ነው የተጠመቅከው አንተ?
ቆይ ልጨርስ አንዴ።
አንተንም ያጠቃልላል። መቼ አንተንም ቤትንም ሁሉንም ነው እኮ ይዘህ ከመጣ ከመጣሽ አምጣሽ እንደሚባለው እኮ ነው።
አይ እኔ ናቲ ተጠመቀ እንዴት ነው የናቲ አስተዳደጉ አይደለም ርዕሱ።
አንተንስ እንዴት በቃ Included ነው። በዚህ አታመጣ። አንተ አምነህ ነው ወይ የተጠመቅከው?
አዎ አምኜ ነው የተጠመቅኩት፣ አድጌ ነው የተጠመቅኩት።
ወንድሜ ይሄንን መልስልኝ።
አዎ።
በስንት ዓመት?
በ19 ዓመቴ።
የኦርቶዶክስ ግን doctrine ስለ ጥምቀት ያለው ጥምቀት doctrine ምን ላይ የተሰራ ነው? Honestly ዲያቆን
ማርቆስ 16 16፣ ዮሐንስ ወንጌል ምዕራፍ 3፣ ማቴዎስ 28፣ ሮሜ 6 የጥምቀት doctrine ኑ ያለው ማለት ነው። ቲቶ 3 5።
ስለዚህ የህፃናት ጥምቀት ፈረሰ ማለት ነው።
አንዴ አልፈረሰም።
የ40 ቀንና የ80 ቀን ፈረሰ።
አልፈረሰም።
ፈረስከው አሁን ለ debate ብለህ።
ለምንድን ነው የማፈርሰው? ሰው እኮ ልመልስልህ።
ታዲያ የኦርቶዶክስ እኮ ጥምቀት በ40 ቀንና በ80 ቀን እኮ የተመሰረተ ነው። Yes or no?
ግዴታ በ40 እና በ80 ቀን መሆን የለበትም። ለምሳሌ ቆይ አንዴ፣ ኧረ እኮ ልመልስ እኮ ልመልስ
ደግመዋለሁ። የኦርቶዶክስ የጥምቀት ትምህርት ሌላ የለም። ሌላው ምንድነው? ማነው ቄዳር የሚባለው ነው ያለው።
አይ አይደለም፣ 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 አይደለም።
የኦርቶዶክስ ትምህርቷ doctrine ኗ የተሰራ በ40 ቀንና በ80 ቀን ነው። Yes or no?
እሺ ልንገርህ፣ ይኸው doctrine ኣችን እኛ ከመጽሐፍ ቅዱስም ነው by the way ልንገራችሁ። ለምሳሌ ይኸው ጌርሳም በዚህ እድሜ እንደው ይቅርታ እድሜ ትልቅ ነው ብዬ ስላሰብኩ ነው። ይኸው በዚህ እድሜ ለምሳሌ ኦርቶዶክስ መሆን እፈልጋለሁ ካልክ፣ እሺ
እሱ ቄዳር ነው። እደግመዋለሁ።
አይደለም፣ አይደለም፣ አይደለም እያልኩ
እኔ የምጠይቅህ doctrine ዶግማ ነው። የኦርቶዶክስ የጥምቀት ዶግማ actually ድነቱም የተጣበቀው ጥምቀት ላይ ነው። የድነቷ ዶግማ 40 ቀንና 80 ቀን ላይ የተመሰረተ ነው።
እሱ ለህፃናት ነው።
Yes or no? በኋላ ሰዎች ይታዘቡሃል።
ለህፃናት
ቪዲዮን ቀርጸው አንተን እንትን ይሉሃል። ገባ? Yes or no?
ይቅረጹ። እሺ ልንገርህ፣ ይኸው የእሱ ለህፃናት ኧረ እኮ ልመልስልህ ወንድሜ።
የኦርቶዶክስ ዶግማ እደግመዋለሁ። የኦርቶዶክስ የድነት ዶግማ በ40ና በ80 ቀን ጥምቀት ላይ የተመሰረተ ነው። Foundation ኑ እዛ ላይ ነው። Yes or no?
እሺ ልመልስልህ በቃ እሺ።
መልስልኝ። Yes or no ነበር ማለት መጀመሪያ yes or no ብለህ ተነሳ።
40ና 80 ኧረ ቆይ አንዴ no, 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 no.
መጀመሪያ yes or no በልና ከዛ በኋላ ማብራሪያ ውስጥ ትገባለህ።
yes or no መመለስ ግዴታ ይሄ black and white fallacy ነው። እሺ የመጀመሪያው ነገር ማስረዳት ካለብኝ አስረዳለሁ። ስለዚህ
ምንም ጥያቄ እየመለስክ አይደለም።
ስለዚህ የኦርቶዶክስ የጥምቀት doctrine ምንድን ነው? የኦርቶዶክስ የጥምቀት doctrine ምንድን ነው ለሚለው ይሄው ማርቆስ 16። By the way doctrine ኣችን by the way መጽሐፍ ቅዱስ ነው። እሺ መጽሐፍ ቅዱስ ከመጽሐፍ ቅዱስ ይመዘዛል doctrine ኣችን፣ አስተምሯችን ጌታችን እንዳስተማረው። ግን 40ና 80 ብላል። 40ና 80 ቆይ ልመልስ please። እሺ።
አለቀ አለቀ አለቀ።
ኧረ ልመልስ።
ምንም እየመለስክልኝ አይደለም።
40ና 80
እየመለስክልኝ አይደለም። Yes or no ብለህ አልተነሳም። አንተ እኮ እንትን ላይ ነው ትንተና ላይ ነው።
ግዴታ yes or no ብዬ መመለስ ራሱ
Okay፣ ሌላ ጥያቄ፣ ሌላ ጥያቄ። ቆይ ቆይ ቆይ፣ አንድ ጥያቄ ጠይቀኝ ነበረ። ሳትጠመቅ ማለት በእምነት ወደ ክርስቶስ አካልነት ትገባለህ ወይ ይላል። ይሄንን የሰጠውን ኤፌሶን 1:13ን እንዴት ነው interpret የምታደርገው? ምክንያቱም እንደዚህ ይላል። እኔ ቆይ እጠይቃለሁ። And you also were ቆይ አዳምጠኝ፣ ጥያቄን settle አድርግ please ናትዬ ቆይ።
ጥያቄን የመጽሐፍ
And you also were included in Christ when you heard the word of truth, the gospel of your salvation, having believed, you were marked in him with a seal, the promised Holy Spirit ይላል። ይህንን እንዴት ነው የምትፈታው?
ይኸው
Right there instantly ስትሰማ ወደ ክርስቶስ አካል ተጨምረህ ነበረ፣ በመንፈስ ቅዱስ sealed ሆነሃል፣ ታትመሃል የሚለውን ኤፌሶን 1:13 እንዴት ነው እናንተ የቀደማችሁ ልዑልት ልዕልት ንጹሕት የሆናችሁ አስተማሪዎቻችን እንዴት ነው የምትፈቱት?
እሺ አዎ፣ አሜን። እሺ ይኸው አሜን ብለን በመንፈስ ቅዱስ ታትመናል። አዎ እኛ ያመን ነው። አምነን ግን በማመን ብቻ እንደው ከጥምቀት በፊት ነው በመንፈስ ቅዱስ sealed የምንሆነው አይደለም። ጸጋውን ስንቀበል በመንፈስ ቅዱስ እንታተማለን። የጠየቅኩ ጥያቄ ግን እኔ sealed የምንሆነው እንዴት ነው?
አንተ አይደለም የጠየቀኝ እኮ፣ እኔ ነኝ እኮ የምጠይቅህ።
አይ question አድርጋል። አንተ የጠየከኝን ጥያቄ መልሼ ልጠይቅህ ስላልኩ
ኤፌሶን 1:13ን ከመጽሐፍ ቅዱስ ቦጭቀህ ታወጣዋለህ ማለት ነው። የእውነትን ቃል በሰማችሁ ጊዜ፣ የመዳናችሁን ወንጌል በሰማችሁ ጊዜ በክርስቶስ አምናችሁ ወደ ክርስቶስ አካል ተጨምራችኋል፣ በመንፈስ ቅዱስ ታትማችኋል የሚለው አይ እስከምትጠመቅ ድረስ ወደ አካሉ አትጨመርም በሚለው ትምህርት ብቻ
አይ
presupposition አስቀድመህ በሰራኸው ትምህርት፣ አስቀድመህ በያዝከው ጽንፍ ምክንያት ይህንን የእግዚአብሔር ቃል አትቀበልም ማለት ነው።
ለምንድን ነው by the way ክፍሉ ከመጠመቃችሁ በፊት ነው sealed የሆናችሁት አይልም። By the way
When you heard እኮ ነው የሚለው right there, when you heard። እንዴ እደግመዋለሁ እደግመዋለሁ ናትዬ፣ ይሄ ለ salvation ይሆንላል። ምናልባት የኦርቶዶክስ ቤተክርስቲያንን ተሰናብተህ ተሃድሶን እንድትቀላቀል የሚያደርግ ጥቅስ ነው ኤፌሶን 1:13። ምናልባት ለአንተ surprise ነው። እንደዚህ ይላል። ቆይ ልድገመው፣ እኔ ነኛ ጠያቂ። And you also were included in Christ when you heard።
አንዴ ላንበው፣ አማርኛው።
ቆይ አንድ ጊዜ አንድ ጊዜ፣ እኔ ነኝ የማነበው፣ አንተ ጥያቄ መላሽ ነህ። አንተ ተከታተለኝ። እኔ ሳነብ አንተ አንብበው። በውስጡ ማንበብ እኮ ትችላለህ፣ መናገር አይጠበቅብም። እደግመዋለሁ። And you also were included in Christ when you heard the word of truth, the gospel of your salvation, having believed, comma comma አሉበት የሚያውቀው, you were marked in him with a seal, the promised Holy Spirit ይላል። Look, እዚህ ጋር salvation የእግዚአብሔር ቃል ወንጌል አለ ተሰብኳል። ስትሰሙ ያንን ተቀብላችሁ አምናችሁ በክርስቶስ ኢየሱስ ወደ ክርስቶስ አካል ተጨምራችኋል፣ በመንፈስ ቅዱስ ታትማችኋል ይላል። ስለዚህ ይሄንን እንዴት ነው የምትፈታው? አንተ በጥምቀት ነው ወደ አካሉ የምንጨመረው የምትለው ገላትያ 3:27 which is በአንደኛ ቆሮንቶስ 12:13 the same thing ነው። በዛ የሚያፈርሰውን debunk የሚያደርገውን ያንን ሮሜ 6 ምናምን እየጠቀስክ የምትለውን እዚህ ጋር ይሄንን እንዴት ነው የምትፈታው? እስኪ ንገረኝ። በቀረልኝ በጣም ትንሽ ደቂቃ አልመለስክልኝም ምንም ጥያቄ።
By the way ሌላ ሁሉ ደቂቃ ጨምር። ምንም እስካሁን የረባ ጥያቄም ስላልጠየከኝ ማለት ነው። ይቅርታ እና እንደው
ይሄንን መልስልኝ፣ በኋላ ትሰድበኛለህ፣ በኋላ ትሰድበኛለህ። ይሄን መልስልኝ።
እኮ ይኸው ልመልስልህ። አንተ እኮ አሁን ችግር አላስወራልከኝ። እሺ ኤፌሶን 1:13 እንዲህ ይላል። ከስር ያላችሁ ስሙ፣ ሰው መማር አለበት። እሺ በጣም ታች ምን ይላል? እናንተ ደግሞ የእውነት ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። አዎ አሜን። ይኸው እኔ ልድገምልህ፣ በራሳችን አድርገን ማለት ነው። በራሴ አድርጌ እሺ። ይኸው የእውነትን ቃል ይኸውም የመዳንን ወንጌል ሰምቼ ደግሞ በክርስቶስ አምኜ በመንፈስ ቅዱስ ታትሜያለሁ። አዎ ይሄ ግን ማለት ምስጢርን ወይም ደግሞ sacrament ን ያስወገደ አይደለም።
መቼ ነው ይሄንን የሚለው? ቆይ ጊዜን አታስረዝም። ይሄንን የወንጌል ቃል ቆይ፣ የወንጌል ቃል ስትሰማ፣ ስታምነው፣ ስትቀበለው
ከመጠመቃችሁ በፊት አይልም። ከመጠመቃችሁ በፊት አይልም። አይልም። ቆይ አንዴ፣ ስታምን እኮ ቆይ አንዴ አዳምጠኝ።
አይደል የሚለው?
ስታምን ይላል፣ ስታምን ይላል። እምነትን ለብቻው መጽሐፍ ቅዱስ ያመጣል።
ስንት ደቂቃ ትጨምርልኛለህ? ደቂቃ ያልፍ
5ም 10ም ጨምር። አንተ ብቻ ደህና ጥያቄ
ስንት ደቂቃ ንገረኝ የምትጨምርልኝ? ምክንያቱም አባክነህብኝ።
5 ደቂቃ ጨምር።
5 ደቂቃ፣ thank you so much። እኔ ብዙ ነው የጨመርኩት።
ስለዚህ ችግር
5 ደቂቃ ጨምሬያለሁኝ። ስለዚህ ይሄ እኮ ናትዬ ታመን ብንሞት ይሻለናል ቃሉን ከምናፈርስ የሰማይና የምድር ጌታ።
ቆይ አንዴ። ኧረ ላውራ።
እዚህ ጋር እኮ Precised ሆኖ salvation ተቀምጧል።
አንዴ ላውራ። ይኸው።
ይኸውልህ የወንጌል ቃል አለ፣ መስማት አለ፣ ማመን መቀበል አለ፣ ወደ ክርስቶስ አካል መጨመር አለ፣ በመንፈስ ቅዱስ sealed መሆን አለ።
በጌታ ስም።
እዚህ ጋር ኤፌሶን 1:13 ንቅንቅ አያደርግም ወደ ጥምቀት እስከምትሄድ ድረስ።
ወደ
ቅድም እኮ በአመንክ ጊዜ ምን ታገኛለህ ስል ምንም ብለኸኛል እኮ።
እኔ ላውራ ጥያቄ ነው ወይስ አንተ ነው የምታስረዳው?
ዓለም እየሰማ እኮ ምንም አላገኝም ብለኸኛል እኮ። ባመንክ ጊዜ ምንም አላገኝም ብለሃል።
አይደለም የጠየቀው፣ ባመንክ ጊዜ ሳይሆን ከመጠመቅህ በፊት ምስጢራትን ከመፈጸምህ በፊት።
በአመንክ ጊዜ ምን ታገኛለህ ስል ምንም ስላልከኝ ለዚህ እኮ debunk የሚያደርግብህ ነው ይሄ።
ኧረ በጌታ እሺ ልመልስ። አሁን ይኸውልህ ጥያቄ አንተ ነህ የምትጠይቀው፣ እኔ ነኝ የምመልሰው። እሺ አንተ አሁን በጣም
መልሳ፣ በትክክል ከመለስ መልስ።
አሁን ስለዚህ እዚህ ክፍል ላይ ምንድን ነው? ሰው በክርስቶስ አምኖ ከዛስ በመንፈስ ቅዱስ ይታተማል? አዎ ይታተማል። በቃ ይሄ ግን ጥምቀትን ያገለለ አይደለም። አሜን ብለን እንቀበለዋለን። ይኸው እኛ by the way ይኸው መጽሐፍ ቅዱሱን ይኸው አሜን ብለን ተቀበልኩ።
ወደ አካሉ
አዳም ከክርስቶስ
ወደ አካሉ ይጠቃለላል፣ ወደ ክርስቶስ አካል ይጠቃለላል። ኤፌሶን 1
ወደ ክርስቶስ አካልነት የምንጨመረው አምነን ስንጠመቅ ነው።
ይሄ ስፍራ ወደ you were included in Christ የለ? You were included in Christ ማለት ምን ማለት ነው?
እሺ አማርኛው ላይ እንደዛ ይላል።
ሌሎች version ኖች ጠቅላላ አይቻቸዋለሁ። እንደዚሁ ነው። Same thing ነው።
By the way የክርስቶስ ችግር የለም።
አማርኛ በ1950 ምናምን ምናምን ሲተረጉሙት በትክክል አልተረጉሙም።
ይኸው አዎ ሰው እኛ እምነትን እኮ አላስወጣንም፣ reject አላደረግንም። ይኸው ቆይ አዳምጠኝ።
የግሪኩ እንደዛ ይላል። So ባመንክ ጊዜ የወንጌል ቃል ሰምተህ በተቀበልክ ጊዜ፣ ባመንክ ጊዜ፣ በክርስቶስ ኢየሱስ ባመንክ ጊዜ፣ ይሄ truth, the gospel of truth በተቀበልከው ጊዜ ወደ ክርስቶስ አካል ትጨመራለህ፣ በመንፈስ ቅዱስ ትታተማለህ።
ይኸው አዎ በጌታ በዛ ጊዜ አይልም።
Welcome to the club። አዎ ካልክ welcome to the club።
Wait a minute.
ትንሽ ደቂቃ ነው ያለኝ።
አንዴ አንዴ please።
አዎ ብለኸኛል። በቃ እኮ ገላትያ 3:26 አውጣልኝ።
እባክህ እባክህ አንዴ።
በቃ ጨርሰናል። እዚህ ጋር እኔ ጨረስን ካልክ ማቆም ነው ያለብህ። ገላትያ 3:26 አውጣልኝ።
እሺ እንግዲህ እንደ መጨረሻ ላይ በማጠቃለያው ላይ
ዲያቆን ናቲ ድሮም እወድሃለሁ። በቅርብ ጊዜ እንትን ተሐድሶችን
ገላትያ 3
26።
እሺ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። እሺ።
በማን በኩል?
በክርስቶስ በኩል።
በምን በኩል? በምን በኩል?
ቆይ sorry፣ በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር
በእምነት በኩል ሁላችሁ ነው። በክርስቶስ አይልም። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። ቅድም እምነትና ኢየሱስን ስትለያየው የነበረ በእምነት በኩል ሁላችን የክርስቶስ ልጆች ነን አይደል? ምክንያቱም ቅድም እምነትና ኢየሱስን እኮ ስትሸነሽነው ነበር።
ልመልስልህ።
ያው
በጣም ቆንጆ ጥያቄ፣ በጣም ደስ የሚል ጥያቄ። ይኸው ከታች ያላችሁ ስሙ እሺ። በእምነት በኩል ሁላችንም በክርስቶስ ኢየሱስ የእግዚአብሔር ልጆች ነን። አዎ የእግዚአብሔር ልጆች ነን። እንዴት? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ስለሚል ይኸው 27 ላይ እዛው ዝቅ ብዬ ነው በጌታ።
የለም የለም የለም። ቆይ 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 ቆይ፣ በቃ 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 በቃ፣ ጥምቀት የውሃ ማስታወቂያ የውሃ ንግድ ጋር ወፍ የለም እዚህ ጋር። ቆይ ወፍ የለም። ቆይ አንድ ጊዜ ጊዜን አትፍጅብኝ። እኔ እኮ አንድ አካል ትሆኑ ዘንድ የተጠመቃችሁን እኮ ላመጣልህ ነው። ቁጥር 27 ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁልጊዜ ስለምታነሳው በተለይ አንድ ወንድም ስሙን አልጥቀሰው እንዳንተ ዲያቆን የሆነ ሁልጊዜ ይሄን ይወደዋል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ የመንፈስ ቅዱስ ጥምቀት ስለማታምኑ ክርስቶስን ለብሳችሁታል። ቅድም ኤፌሶን 1:13 እንደተናገረው ለብሰኸዋል ማለት መንፈስ ቅዱስ ወደ አካል ውስጥ ጨምሮሃል። ከዛ በኋላ ምን ይላል? አይሁድ ወይም የግሪክ ሰው፣ ቆይ ቆይ ቆይ፣ አይሁድ ወይም የግሪክ ሰው፣ ባሪያ ወይም ጨዋ የለም፣ ወንድም ሴት የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ናችሁና እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ ይላል። ኤፌሶን 1:13። ይሄንን ኤፌሶን 1:13 የመጨረሻ አንድ ደቂቃ ነው ያለኝ። ከዚህ ጋር የሚሄደውን እሱ ይፈታላል።
አይ ቆይ መጀመሪያ እዚህ ላይ እንፍታዋ ይሄንን።
ቆይ፣ ቆይ፣ ይሄው በኤፌሶን 1:13 እንፈተዋለን እኮ፣ ችግር የለም። አውጣው አንድ ጊዜ ኤፌሶን 1:13።
እሺ፣ ኤፌሶን 1:13። እሺ።
Okay፣ ኤፌሶን 1 ኤፌሶን 12 ማለት ነው፣ ይቅርታ፣ 12:13።
ኤፌሶን 12 የለውም እኮ።
ማነው? አንደኛ ቆሮንቶስ 12:13፣ I'm sorry፣ አንደኛ ቆሮንቶስ 12:13፣ I'm so sorry።
ቆሮንቶስ 12
ይህንን አሁን አዲስ ማለዳ ቪዲዮ ይሰራበታል። ኤፌሶን 13 አለ።
አይሁድ ብንሆን የግሪክ ሰዎች ብንሆን
እሺ፣ አንብበው። ማነው?
ስልክ ነው አንዴ።
ሚቶናል።
እሺ፣ ባሪያዎችን ብንሆን ጨዋዎችን ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። እሺ፣ ሁላችን አንዱን መንፈስ ጠጥተናል ይላል። እሺ።
በምንድን ነው የተጠመቅነው? ሁላችን በአንድ
ሁላችንም ስማ፣ ልብ ብለህ እሺ ቆይ ስማ፣ አይሁድ ብንሆን የግሪክ ሰዎችን ብንሆን ባሪያዎችን ብንሆን ጨዋዎችን ብንሆን እኛ ሁላችን በአንድ መንፈስ ምን እንሆን ዘንድ በአንድ መንፈስ አንድ አካል እንድንሆን ተጠምቀናል።
በአንድ ምን?
ሁላችን አንዱ መንፈስ ጠጥተናል፣ ተቀብለናል። የተቀበልነው መንፈስ ይኸው አንዱ መንፈስ ነው እያለ።
Okay፣ በአንድ መንፈስ በመንፈስ ቅዱስ ገላትያ 3:27 እና አንደኛ ቆሮንቶስ 12:13 አንድ ላይ ያጥኑት። ኤፌሶን 1:13 ላይ you were included when you heard the gospel of message and you were included in Christ and you were sealed የሚለው በመንፈስ ቅዱስ ታትማችሁ ነበረ፣ የክርስቶስ አካል ሆናችሁ ነበረ፣ ድናችኋል የሚለው instantly ይሄንን ከአንደኛ ቆሮንቶስ 12:13 እና ከገላትያ 3:27 ላይ አንድ ላይ ታጠነዋለህ። መዝጊያ ማን ነው የሚሰጠው መጀመሪያ?
ስጥ አንተ።
Okay፣ ስንት ስንት ደቂቃ ነበር ያልነው ናትዬ?
ኧረ 7 አድርገው፣ እንዲህ ብዙ የማስተካከል ነገር አለ ፓፓ።
ብዙ ማኖ ነክቻለሁ በለኝ። ብዙ ማኖ ነክቻለሁ። እሺ፣ 7 ይሁን እንደወደድክ ችግር የለውም። ብዙ ነገር እንትን ብላል። አይ ከዚህ በኋላ አሁን እንትን ነው ታድሶ ነው የምትሆነው። ዛሬ ሳታስበው የነካቸው ማኖች አሉ። ስንት ደቂቃ ይሁን ናትዬ? 7 ደቂቃ። እሺ። አስቀምጨዋለሁ እንደ የሆነ ቦታ።
ችግር ከ33 ነው፣ ከ40 ትጨርሳለህ። ቀጥል።
መትቼዋለሁ። የት እንደተቀመጠ አላውቅም። እሺ እንደገና ልምታው። 7 ደቂቃ 7 ደቂቃ ብዬ okay እሺ እጀምራለሁ ወገኖቼ። የተወያየ ነው ምንድን ነው? እሱ ጥምቀት ያድናል የሚል ነው። እኔ ኢየሱስ ያድናል ነው። በታሪክ በዚህ ስፍራ ላይ መገኘቴ ይሄ system ውስጥ ካለ በዘመናት የልጅ ልጆቻችን የሚያዳምጡት ነው። ካህን ጌርሳም እነሱ ሽማግሌዎች የሚሉኝ ኢየሱስን defend አደረገ። ኢየሱስ ነው የሚያድነው በቀራንዮ መስቀል ላይ የሞተው ብሎ፣ ዲያቆን ናቲ ደግሞ ውሃ ነው የሚያድነን አለ እና እንደዛ ብሎ ነው የሞገተው። ኢየሱስ ክርስቶስ ነው አዳኙ። ጥምቀት ግን በዚሁ አጋጣሚ clear ለማድረግ holy sacrament ነው ብያለሁ። Sacrament የሚባል የለም ብሎ ጉግል አድርገን አይተናል። Sacrament ነው በቤተ ክርስቲያን ውስጥ ማለት ceremonial ነው፣ ceremony ነው። ያንን አይተናል። በቤተ ክርስቲያን ውስጥ ከተሰጡ ሁለት ቅዱስ ስርዓቶች ውስጥ በጣም በእንባ የምንወስዳቸው ቀኑን የማንረሳው፣ እኔ የተጠመቁበትን ቀን የማንረሳው፣ በዛው በጥምቀት ውስጥ አጋንንት ይነቀላል፣ ሰዎች ይፈወሳሉ፣ በመንፈስ ቅዱስ ይሞላሉ። ሉተራን ወንድሞችና እህቶቻችን means of grace ይላሉ። ለጥምቀት አይደለም የሚሰጡት፣ በዛ ውስጥ እግዚአብሔር እምነት ይፈጥራል ብለው የሚፈጽሙት ነው። ከኦርቶዶክስ ላይ በፍጹም አይገናኝም። By the way ሉተራኖች እምነትን አይለቁትም መቼም። እነሱ ግን በ40 ቀንና በ80 ቀን በጥምቀት በውሃ የእግዚአብሔር ልጅ እናደርጋቸዋለን፣ ዳግም እንዲወለዱ እናደርጋለን ምናምን የሚሉት ነው። እነዛ ነው እና ዛሬ ለመሟገት የሞከርኩት ስለ ድነት ነው። እምነት ሶስት branch ነው ማለት ጥምቀት ሶስት branch ነው ያለው። እዛ ውስጥ አልገባም ደቂቃ ስለሌለ። ዳግም ይወልዳል ይላሉ ዮሐንስ 3:5ን ጠቅሰው፣ እንደገና ደግሞ ቅድም እንዳያችሁት አንደኛ ጴጥሮስ ምዕራፍ 3:21ን ይጠቅሱና ያድናል ይላሉ። እንደገና ደግሞ ሐዋርያት ሥራ 2:38 ይጠቅሱና የኃጢአት ስርየት ይሰጣል ይላሉ። የሚያድነው ኢየሱስ ክርስቶስ ነው። ዳግም የምንወለደው አንደኛ ጴጥሮስ ምዕራፍ 1 23 21 ላይ ማነው 23 ላይ እንደሚናገረው ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም ከሕያውና ለዘላለም ከሚኖር ከእግዚአብሔር ቃል ነው ይላል። ያዕቆብ 1:18፣ ዮሐንስ 1:12 እና ብዙ ቦታዎችን ማየት ትችላላችሁ። ይሄንን መጋቤ ብሉይ አመረ confirm አድርገዋል። ከውሃ አንወለድም ከእግዚአብሔር ነው ከወልድ ነው ብሎ ኦርቶዶክስ የሚባል አንድምታ ላይ እንደዛ አስቀምጦታል። ስለዚህ በውሃ ዳግም እንወለዳለን የሚለው ትምህርት ከፈረሰ ቆይቷል። ቲክቶዶሶች ብቻ ናቸው ያለቀቁት።
የሚያድነን ማን ነው? ኢየሱስ ክርስቶስ ነው። ጥቅሶችን ሰጥቻለሁ፣ በጣም ብዙ። እንግዲህ በእምነት ከጸደቅን ይላል፣ በእግዚአብሔር ዘንድ ሰላም እንያዝ ይላል። እና ኤፌሶን 1:13 ቅድም እንዳያችሁት ያንን ሰጥቻለሁኝ። እንደገና ደግሞ ገላትያ መጨረሻ ላይ ያየነው ገላትያ ላይ ምንድን ነው የሚለው? እንደውም ከዛ ይልቅ ኤፌሶን በጣም ቆንጆ ነው። ለናቲ ዛሬ surprise ያደረገው ይመስለኛል። እና እሱ 13 ምንድን ነው የሚለው ወገኖቼ ተወደዳችሁ፣ ምንድን ነው የሚለው? "And you also were included in Christ when you heard the word of truth, the gospel of your salvation. Having believed, you were marked in him with a seal, the promised Holy Spirit." እና ያንን ስትሰሙ የእግዚአብሔር ቃል፣ ይሄ ከምን ጋር ይሄዳል? የእግዚአብሔር ቃል መስማት ሮሜ 10:8 ላይ ቃሉ በልብህም በአፍህም ቀርቧል። የምንሰብከው የወንጌል ቃል ነው። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። መግቢያ ላይ እንደሰጠሁት ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ሄዶ ተጠምቆ አይደለም የሚለው፣ በልቡ ሲያምን ይጸድቃል፣ በአፉ ሲመሰክር ይድናል። ምን አለኝ ወንድሜ ዛሬ ቅድም እንደሰማችሁት በእምነት ሰው ምን ያገኛል? ሰው ባመነ ጊዜ ምን ያገኛል ስለው ዲያቆን የሚያክሉ ትልቅ የምወዳቸው ናቲ ምን አሉ? ምንም አሉ። ሰምታችሁታል። ሰው ሲያምን ይህን ያህል ነው ኢየሱስ ክርስቶስን isolated እያደረጉት ነው ብለን ይህንን የውሃ ንግድ የውሃ ማስታወቂያ ለማፍረስ በኃይል aggressively የተነሳ ነው። ምክንያቱም generation የሚያበላሽ ነው። ሊሰበክ የሚገባው ኢየሱስ ነው። አዳኝ ኢየሱስ ነው። ሐዋርያቶች ተዘቅዝቀው የተሰቀሉት፣ በመጋዝ የተሰነጠቁት፣ በእሳት የተቃጠሉት፣ ለአናብስት የተሰጡት ኢየሱስ ያድናል እያሉ ነው። ይሄን ስም አትጥሩብን ነው የተባሉት እንጂ የውሃ ውሃ ውሃ እያሉ የውሃ ማስታወቂያ እየሰሩ ውሃ ያድናል እያሉ አንድ አታመጣልኝም። ኢየሱስ ክርስቶስ ያድናል እያሉ ነው። ለዚህ ነው ሐዋርያት ሥራ 4:12 ላይ መዳን በሌላ እናንተን እንስማ ወይስ እግዚአብሔርን? መዳን በሌላ በማንም የለም፣ እንድንበት ዘንድ የተገባ ከሰማይ በታች የተሰጠ ስም ሌላ የለም። Period። ውሃ አትሰብክም። ወንጌል ነው የምሰብከው፣ ኢየሱስ ክርስቶስ ነው የምሰብከው። ሌሎች የተሰጡ ነገሮች secondary የሆኑ ነገሮችን ታደርጋለህ። Secondary የሆነውን primary አታደርግ ነው ሙግታችን። ዲያቆን ናቲ፣ secondary የሆነውን ነገር primary ደግሞ እኔን መተህ በትክክል እንደ እግዚአብሔር ቃል አምኜ ማርቆስ 16:16ን የተገበርኩትን እኔን መተህ ያመነ የተጠመቀ ይድናል እያልክ እኔን አታዝገኝ። ምክንያቱም የፈጸምኩት እኔ ነኝ፣ አንተ አልፈጸምክ። ቅድም እንዳልኩት ህፃናትን እያለቀሱ ነው ወስዳችሁ የምታጠምቋቸው እንዴ። በውክልና ጥምቀት የሚባል እናንተ የፈጠራችሁት ነው። በእግዚአብሔር ቃል የላችሁም ማስረጃ። የውክልና ጥምቀት በእንትን የሚባለው በ agent የሚወካ እንትን የሚባል ነገር፣ እኛ ግን የእግዚአብሔር ቃል ቃሉን የተቀበሉ ሁሉ ተጠመቁ ይላል። እናንተ እኮ የምትጠቅሱት ራሱ ሐዋርያት ሥራ 2:2 40 ወይም 41 ላይ ቃሉን መቀበል አለብህ። ቃሉ ቀርቦልሃል። ቃሉ ነው ዳግም ልደት የሚሰጥ። ከዚህ ውጭ ያለ ነገር የስህተት ትምህርት ነው ወገኖቼ። ስለዚህ ለኦርቶዶክሳውያንና ለሌሎችም ሁሉ የውሃ ማስታወቂያ የምትሰሩ፣ የውሃ ንግድ ነጋዴዎች የምትመስሉ፣ ውሃ ውሃ የምትሉ፣ እግዚአብሔር በሰጣችሁ platform ቲክቶክ በመሰለ በእንደዚህ platform ኢየሱስ ክርስቶስን እየሰበካችሁ እስላሞች ወደ ጌታ እንዲመጡ፣ የማያምኑት ወደ ጌታ እንዲመጡ ኢየሱስ ኢየሱስን ማግነን ሲገባችሁ፣ ማስተጋባት ሲገባችሁ ውሃ ውሃ እያላችሁ በውሃ ኢየሱስን ልትሸፍኑ የምትሞክሩ ሁሉ መልእክት አለኝ። Stop it። ኢየሱስን ስበኩ። አዳኝ ኢየሱስ ክርስቶስ ነው። ቤዛ ኢየሱስ ክርስቶስ ነው። ሊሰበክ የሚገባ ሊነገር የሚገባ በጨለማ ላለው ዓለም ኢየሱስ ክርስቶስ ነው። አዳኛችን የሞተ የተነሳ ስለ ኃጢአታችን ወደ አብ ያለ በአብ ቀኝ ያለ የሚማልድልን የሚወስደን የሚሰበከው ኢየሱስ ነው እንጂ ኢየሱስን በውሃ አትተኩት። የምወዳችሁ እናንተ ኦተቤዎች፣ ኦተቤ abbreviation ልጥራ፣ እናንተ ኦተቤዎችና ሌሎችም ያንን አታድርጉ። በጌታ ፍቅር እለምናችኋለሁ። አዳኝ ኢየሱስ ክርስቶስ ነው። ስለዚህ ዲያቆን ናቲ 5 ደቂቃ የተሰጠው reflection ም ላይ ምንም አልተናገረም። በቃ ይቅርብኝ ብሎ ይለፈኝ ብሎ ድንገት ነው የገባው። Of course አልተዘጋጀም፣ ለዛም ሊሆን ይችላል። ስለዚህ ያመጣው ነገር የለም። ኢየሱስ ክርስቶስ ገኗል። ውሃ ጥምቀት ሁለተኛ ነው፣ ቅዱስ ስርዓት ነው። Misrepresent አታድርጉን። ያንን despise አናደርግም እና ኢየሱስ ክርስቶስ ነው የሚሰበከው። የዳነ ሰው ይጠመቃል። ይሄ ነው። ጌታ ኢየሱስ ይባርካችሁ። ቀጥል ናትዬ፣ ደቂቃ ላስቀምጥልህ።
እሺ፣ ደቂቃዬን አስቀምጥልኝ። 7 ደቂቃ ነው አይደለ?
5 ነው 7 ነበር?
አምስት።
እሺ፣ ሰባት።
ሰባት ነው ከ33 ስለጀመር።
ቀጥል፣ ጀምር። ሰባት አድርጌ ላደርግልህ ነው። ጀምር።
እሺ፣ ለስድቡም ለምኑም እግዚአብሔር ያክብርልን። እኛ እንደዛ በዛ መልክ አንመልስም፣ ግን መጽሐፍ ቅዱስ ላይ ቅድም ያነሳው እንዳለ አፈራርሰዋለሁ ማለት ነው። የመጀመሪያው ነገር እንዲህ ውሃ ሻጭ ውሃ ሻጭ ምናምን የምትሉት by the way ከኛ ጋር የተቃረናችሁ ስለመሰላችሁ ነው እንጂ ከክርስቶስ ጋር ነው ቀጥታ የምትቃወሙት። ቀጥታ ዮሐንስ ወንጌል ምዕራፍ 3 ላይ ሲያስተምር የጌታችንንም ጥምቀት ራሱ፣ okay፣ ጥምቀትን ሊባርክልን እሱ የተጠመቀልንን ያንን ጥምቀት ራሱ ቀጥታ የሚቃወም፣ ማርቆስ 16 ላይ የተናገረውን ጌታችን አጥምቁ ብሎ የተናገረውን የሚቃወም፣ ማቴዎስ 28 ላይ አጥምቁ ብሎ የተናገረውን የሚቃወም፣ እንዲሁም ሐዋርያው ቅዱስ ጳውሎስና ቅዱስ ጴጥሮስ የተናገሩትን፣ ሐዋርያት የተናገሩትን የሚቃወም፣ በቤተ ክርስቲያን የማይታመን እንግዳ የሆነ ትምህርት ያላችሁ እናንተ ናችሁ። Anyways እንደ ውሃ ሻጭ እንደ ውሃ ሻጭ የምትሉት እኛን ሳይሆን ራሱን ጌታችን መድኃኒታችን ኢየሱስ ክርስቶስ ይሆናል። ለዚህ ግን ንስሐ ግቡ፣ ተመለሱ ማለት ነው። እኛ ግን መጽሐፉ ላይ የተሰበከልንን የተነገረንን አሜን ብለን ነው የምንቀበለው። የመጀመሪያው ነገር ምንድን ነው? ገላትያን ወንድማችንን አንስቶት ነበር ማለት ነው። ገላትያን 26 በጣም በጣም የሚገርመው የእኛኑ የኔን መከራከሪያ ብዬ ላመጣው የነበረውን ያነሳው ምን አለ? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። አዎ አሜን። በምን በኩል አለ? በእምነት በኩል። እንዴት ሲል እዛው ቁጥር 27 ላይ ምን ብሎ ያብራራዋል? ይኸው ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል አለ። ስለዚህ ከክርስቶስ ጋር አንድ የምንሆነው በምንድን ነው? በጥምቀት። ሌላ ማስረጃ ከዚህ ራሱ ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ይላል። በነገራችን ላይ የቆርኔሌዎስ ቤተሰብ ቅድም ተነስቶ ነበር። የቆርኔሌዎስ ቤተሰብ by the way የውሃን ጥምቀት እንደወሰዱ የሚያሳየው እዛው ሐዋርያት ሥራ ምዕራፍ 10 ከ40 ጀምሮ ስታነቡት ምን ይላል? እንደኛ መንፈስን የተቀበሉ እንዳይጠመቁ ምን ይከለክላቸው? ውሃ ይከለክላቸው ዘንድ የሚቻለው ማን ነው ብሎ ከዛ ከነ ቤተሰባቸውም ሲጠመቁ እናያለን ማለት ነው። ከዛ ግን ምን አይነት fallacy ለመስራት ተሞከረ? ቤተክርስቲያኒቷ ማታስተምረውን፣ ቤተክርስቲያኒቷ ማታስተምረውን ማለት እንዴ ያወቁ ሰዎች by the way በቪዲዮም በጽሁፍም ላሳይህ እችላለሁ። በነገራችን ላይ ሰው ትልቅ ሆኖ ወደ ቤተክርስቲያናችን ሊጨመር ይችላል። ይሄው ጥሪ ላቅርብላችሁ። እዚህ ውስጥ ያላችሁ እንደው 40 ቀን 80 ቀን ፈረሰ እያላችሁ ለምትጽፉ አይዟችሁ፣ ልጅ መሆን አይጠበቅባችሁም። የ40 ቀን የ80 ቀን በዚሁ እድሜያችሁ መታችሁ ከተጠመቃችሁ እንደ ልጅ ትሆናላችሁ። Okay፣ ለምን? ጥምቀት ለኃጢአት ስርየት ስለሆነ ልክ ቅድም ከነአን ይኸው ወንድማችን ቪዲዮ እንደሰማችሁት እምነታችን ልክ እንደዛ ነው። ለኃጢአት ስርየት እናምናለን። ስለዚህ ለኃጢአት ስርየት የምንቀበለውን የምንወስደውን ይህንን ጥምቀት በጌታችን የተሰጠውን ታላቅ ምስጢር መካፈል ትችላላችሁ። የ40ና የ80 ቀን ግን ለትልቅ ሰው ነው አይደለም። ለማን ነው ታዲያ? ለህፃናት። ህፃናት ከሆኑ የ40 ቀን የ80 ቀን ይጠመቃሉ። Even 40 ቀንና 80 ቀን ነው እነዚህ ቲክቶክ ላይ የምታዩቸው የቲክቶኩ ፕሮቴስታንቶች የሚያውቁት። በነገራችን ላይ ቤተክርስቲያኒቷን የማያውቁት ማለት ነው። ከ40 ቀን በፊት ቤተክርስቲያኗ ልታጠምቅ ትችላለች። በነገራችን ላይ ህፃኑ ለሞት የሚያዳርገው ነገር ከገጠመው ከ40 ቀን በፊት ልታጠምቀው ትችላለች። እንዴ የ5 ዓመት ህፃን ልጅ የ4 ዓመት ሊጠመቅ ይችላል። Okay፣ exceptional ነገሮች ይታያሉ ማለት ነው። ስለዚህ ይህ ጥምቀት ልጅነት የምናገኝበት ነው እንጂ ትልቅ ሰው ሆኖ ግዴታ ልጅ ካልሆንክ አንተ አትጠመቅም፣ ወደ ቤተክርስቲያን አትጨመርም የሚል የቤተክርስቲያን ትምህርት የለም። ማርቆስ 16 ላይ ስናይ ጌታችን ወደ ዓለም ሲልካቸው ለፍጥረት ሁሉ ወንጌልን ስበኩ ሲላቸው ቃል በአፉ መስክሮ ይድናል ካለ በኋላ በእርሱ የሚያምን አያፍርም ይላል። ከዛስ አይሁዳዊ የለም፣ የግሪክ ሰው የለም፣ የተገረዘ ያልተገረዘ የለም ነው። ቁጥር 13 ላይ የጌታን ስም የሚጠራ ሁሉ ይድናል ካለ በኋላ እንግዲህ ያላመኑበት እንዴት አድርገው ይጠሩታል ይላል። ስለዚህ ለመጥራት ስሙን ምን ማድረግ ያስፈልጋል? ማመን። ከዛስ ባልሰሙትስ እንዴት ያምናሉ ይላል። ስለዚህ ለማመን ምን ያስፈልጋል? መስማት። ያለ ሰባኪስ እንዴት ይሰማሉ ይላል። ስለዚህ ሰባኪ ያስፈልጋቸዋል። ሰባኪ የሚያስፈልገው መስማት ለሚችሉ ነው። ይኸው ልክ ሐዋርያው ቅዱስ ጳውሎስ እንዲህ እንዳስተማረ ማርቆስ 16ም የተነገረው ለሕፃናት አይደለም። ይልቁንስ ግን ለሕፃናት የተነገረው ለሕፃናት ሊሆን የሚችለውን ክፍል ግን ላሳየ። የማቴዎስ ወንጌል ምዕራፍ 28 ላይ ልሂድልህ። ማቴዎስ 28 19 እንዲህ ይላል። ይሄ አሁን እጃችን ላይ ያለው ትርጉም ነው እንጂ የግሪኩን መመልከት እንችላለን፣ ማውጣት እንችላለሁ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም አጥምቋቸው፣ ከዛ በኋላ ያዘዝኳችሁን እንዲፈጽሙ አስተምሯቸው ይላል። ስለዚህ ከማስተማር በፊት ጥምቀትን እዚህ ጋር ክርስቶስ ራሱ ሲያመጣው እናያለን፣ ከትምህርቱ በፊት። Okay።
Okay፣ መጀመሪያ እንዲያጠምቁ ከዛ በኋላ እንዲያስተምሩ እዚሁ ማቴዎስ 28:19 ላይ ሲናገር እናየዋለን። ግን እንደዚህም ሆኖ ችግር የለብንም እኛ ማለት ነው። ስለዚህ ያመነ የተጠመቀ ይድናል ማለት ምን ጋ የሚቀበለው በምስጢራት በኩል ነው። ስለዚህ ሰው ለመዳን ምን ማድረግ አለበት? ባይሆን ሰው ለመዳን ለምሳሌ እዚህ ውስጥ ያላችሁ ጴንጤዎች፣ okay፣ በ16ኛው መቶ ክፍለ ዘመን፣ actually በ16ኛው አይደለም፣ የ100 ዓመት ዕድሜ ያላችሁ ጴንጤዎች ማለት ነው። በ100 ዓመት ውስጥ የተመሰረታችሁ የቤተ ክርስቲያን ታሪክ ቤተክርስቲያን የማታውቃችሁ ጴንጤዎች ጥሪ ያቀርብላችኋለሁ። ሰው ሰራሽ የሆነ ትምህርታችሁን ወደ ጎን አድርጉትና ሐዋርያው ቅዱስ ጴጥሮስ፣ ቅዱስ ጳውሎስ፣ ራሱ ጌታችን የተናገረውን ትምህርት አሜን ብላችሁ ለመቀበል ውሰዱ። ለምሳሌ ዮሐንስ 3 ላይ ሰው የሚድነው ሲጠመቅ ነው ይላል። ምን ማለት ነው? ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር አይድንም ይላል። ቅድም ግን ስለረሳው በዚሁ አጋጣሚ ልመልስለት። ቲቶ 3:5 by the way በውሃ መታጠብና በመንፈስ ቅዱስ መታደስ የሚለውን ይህ ፕሮቴስታንቶች ይደግፈናል የሚሉትን አውግስቲንን ጨምሮ ቅዱስ ዮሐንስ አፈወርቅ፣ ኦግስቲን፣ ቅዱስ ዮሐንስ አፈወርቅ፣ በቤተ ክርስቲያን ውስጥ ያሉ አባቶች ጥምቀት እንደሆነ ግልጽ አድርገው ጽፈውልናል። Okay፣ ውሃ እንደሆነ ማለት ነው። Okay፣ መታጠብ ሲል ውሃ እያለ እንደሆነ፣ ከዛ ደግሞ በመንፈስ ቅዱስ መታደስ ሲል መንፈስ እንደሆነ፣ ስለዚህ ዮሐንስ 3ን ጠቅሰው ሰው ከውሃና ከመንፈስ መወለድ እንዳለበት ይናገራሉ ማለት ነው። ይሄ ግን ጥምቀት አያድንም የሚል ትምህርት መቼ ነው የመጣው? ቤተ ክርስቲያን ጉባኤያዊት ናት። Okay፣ የዛሬ 2000 ዓመት ክርስቶስ መስርቷት ጠፍታ የሆነ ቀን ብቅ ያለች አይደለችም። Okay፣ ጉባኤያዊት ነው። ያ ጉባኤ ቀጣይነት አለው። ስለዚህ እዚህ ጉባኤ ውስጥ እንዲህ የሚባል ትምህርት የለም። ይልቁንስ ግን ከ100 ዓመት በፊት የመጡ ጴንጤዎች አይ አያድንም አሉ። Okay፣ ስለዚህ ሁላችሁ ወደ ክርስቶስ ትምህርት ተመለሱ። ጌታ እግዚአብሔር ደግሞ ያግዛችኋል።
ሀሳቡን ይጠቅልል ብዬ ነው። ናትዬ ጌታ ኢየሱስ ይባርክ። ምንም ውሃ የቋጠረ ነገር አልነገርከንም። ያው ተመሳሳይ የምትከሱን ነገር ነው። ጴንጤዎች 100 ዓመት የመጣ እናንተ እኮ 1500 ዓመት ሆኗችሁ፣ ይቅርታ እንደው በፍቅር እንለያይ ይሆን reflection በኋላ እንሰጣለን። Anyways።
አሉዬ፣ አንድ ጥያቄ፣ አንዳንድ ጥያቄ
ጥያቄ ኤርሳምን
አንዳንድ ጥያቄ መቀበል ትችላላችሁ። አንዳንድ ጥያቄ።
አዎ፣ ጥያቄ።
ሶስት ሶስት ጥያቄ ይሁንና ከኛ ናቲን ጠይቅ።
ዮኒም አለ። ወይ ከናንዬ፣ አዎ ጥያቄ ይሆናል። ዮኒ አለ። ተጨማሪ አንድ ሰው ከፈለክ መግባት ይችላል። ዲያቆን ናቲ። ከዛ በኋላ ጥያቄ ሶስት ሶስት ጥያቄም ወይም እንደዚህ ይጠይቁን፣ እናንተንም ይጠይቋል፣ እኔንም ይጠይቁኛል።